ለዚህም ነው dating በጣም ብዙ ሰው እስኪመራው ድረስ መስማት ሁሉ የማይፈልግ ሰው አለ። Dating የሚባለው ቃሉ ራሱ በቃ የሚሰለቸው ሰው አለ እና በጣም አሰልቺ ነገር እስኪመስል ድረስ የመጣበት ምክንያት ይሄንን ነው። እንግዲህ ስንመጣ ወደ relationship ምክሮች፣ ወደ dating ምክሮች ስንመጣ በጣም ጥንቃቄ ማድረግ ያለብን ለዚህ ነው። ከጥንቃቄም ባለፈ ደግሞ ይሄ የሰው ልጅ ሕይወትም ነው ጭምር ነው እና ዝም ብሎ እንደ trick፣ እንደ manipulation ብቻ አውርተን ስቀን የምናልፍበት ነገርም አይደለም። በጣም ብዙ ሰው የህይወት ጉዳይ ነው።
የሚመጣብህ ሰው መዝጋትና አለመዝጋቱን የምንገናኘው ሰው ያለፈ ታሪክ የሆነ ጓዝ ይዞብህ የሚመጣ ሰው አለ አይደለ? በተለያዩ ምክንያቶች እና እነሱን ሰዎች እንዴት ነው የምናውቀው? መጀመሪያ ሲቀርቡ ካታውቅም። ሌላው ምን መሰለክ፣ date ሲያደርግ ሰው ከአንድ በላይ ሰው date ማድረግ ይችላል።
አንዱ ትልቁ confusion አንዳንዱ dating ላይ ነኝ ብሎ ያስባል፣ አንዳንዱ relationship ላይ ነኝ። በጣም ነው መተላለፍ ያለው። በጣም ብዙ ሰው ይተላለፋል።
Dating ኡ ጥሩ እየሄደ እንደሆነ የምናውቅበት ነገር ይኖራል ወይ? ማለት እያደገ ነው ወደ relationship ለውጦ የሚሄድ ነገር ነው።
ንግግሩና ተግባሩ የማይገጥም ከሆነ የትኛው ማመን አለብኝ ስትይ ተግባሩን የሚለው መልስ ትክክለኛ መልስ አይደለም። ሰው የሚሸወደው እዚህ ጋር ነው። ተግባሩን እይ፣ ንግግሩን አትመኝ፣ ተግባሩን no። ተግባራቸው አደገኛ የሆኑ ሰዎችም አሉ። እኔ አሁንም dating ላይ ምን መሰለሽ ያለኝ ቅሬታ፣ እንደዚህ ሲሆን ይሄ red flag ነው ማቆም አለብሽ፣ እንደዚህ ሲሆን ይሄ red flag ነው መተው አለብሽ የሚለው ሀሳብ ጤናማ አይመስለኝም። Red flag የሌለው ሰው እስኪ ያሳይ።
የመጀመሪያ ይሄ date የምናደርግባቸውን ቀናቶች ላይ ምን አይነት ወሬዎች ብናወራ መልካም ነው፣ ምን አይነት ጥያቄዎችንስ መጠየቅ ይኖርብናል የሚለው ማወቅ ጥሩ ይመስለኛል።
ይሄ ሁሉ ነገር፣ ይሄ ሁሉ ድካም ምንድን ነው? ሰው እንዲወድሽ ለማድረግ ነው። ግን ከሌላ ጥያቄ እኮ አለ። እኔ ራሱ ይሄን ሰው ወደዋለሁ ወይ ብለሽ መጠየቅ የለብሽም? ወድጄዋለሁ ወይ? Special connection አለን ወይ? ያን connection really መኖሩ እንዴት ነው የማውቀው ብለሽ እኮ መጠየቅ አለብሽ።
የሆኑ ቪዲዮዎች ምናምን ስናይ አሁን TikTok ላይ ምናምን የተለመደ ነው፣ እንዲወድሽ አምስቱ እንትኖች እንድትወድህ ምናምን የሚባልና ያንተ
ይችን ወድጃታለሁ።
ያንተ አምስቱ ምንድን ናቸው?
ለዛ ነው ራስሽን ሳትሆኝ መቅረብ። በጨዋታ የሰማሽውን ጨዋታ ልትጫወች ስትሄጂ ያንን ጨዋታ ከአንቺ የተሻለ መጫወት የሚችሉ ብዙ ሰዎች ስላሉ የበለጠ አደገኛ ነው የሚሆነው። ራስሽን ሆነሽ ስትሄጂ ግን የጨዋታውን ሕግ ዜሮ አስገባሽው።
ስለ ስታንዳርድ ምን ትላለህ? ሰዎች የራሳቸው የሆነ ስታንዳርድ አላቸው እና ስታንዳርዶቻቸውን ደግሞ ሌሎቹ ሰዎች ደግሞ ዝቅ ለማድረግ የሚሞክሩበትም ጊዜ አለ እና ስታንዳርድ ጥሩ ነው።
Higher standard ማስቀመጣችን አይደለም ችግሩ፣ higher standard የምናስቀምጥበት area እና መንገድ ነው ችግር የሆነው። Picky የምንሆንበት መንገድ ነው እንጂ ችግር የሆነው picky መሆን በራሱ ችግር ሆኖ አይደለም። መምረጥ እኮ የሰው ልጅ አንዱ ተፈጥሮ ነው። ለምን መምረጥን እንከለክለዋለን? ግን የሚመርጠውን ነገር እንዲያውቅ ነው እንጂ የምናስተምረው።
የበፊቱ ይሄ ሰው የሚገናኝበት ነገር እና አሁን ይሄ modern dating ብለን ዛሬ እንወያይበት ያመጣናቸው ነገሮችስ መሀል ያለው ልዩነታቸው ምንድን ነው? አሁን ላይ በጣም issue ሆኖ እንዲወራ ሲያደርገው
Dating issue ያደረገው ነገር ምንድን ነው? Yeah፣ እና ብዙ ጊዜ የምንላለው የመጀመሪያውም date ላይ wow ብለሽ ሂደሽ፣ ሁለተኛውም date ላይ wow እንዴት የሚገርም ሰው ነው፣ ሶስተኛውም ላይ፣ አራተኛው፣ አምስተኛውም ላይ wow እያልሽ ከሆነ እየተመለስሽ ያለሽው ችግር አለ ማለት ነው dating experience ኡ ላይ። You're dating a player፣ ምክንያቱም everything perfect እንዲሆን አይችልማ። ስለዚህ ሴቶች ብሎ የሚናገር ወንድ ስለ ሴቶች አይደለም እያወራ ያለው፣ ሴቶችን እሱ የሚያይበትን መነጽር ነው እያሳየን ያለው። ወንዶች ብላ የምትናገር ሴት ወንዶችን አይደለም እየገለጸች ያለችው፣ ስለ ወንዶች እሷ ያላትን እይታ ነው እየገለጸች ያለችው።
እንዴት አላችሁ ውድ ተመልካቾቻችን? ይህ በመሰላል ቲዩብ የተለያዩ ስነ ልቦናዊ ሀሳቦችና ጥያቄዎች የሚነሱበት ሰዋዊ show ነው። አብራችሁን ቆዩ። ዛሬ በሚኖረን ቆይታ ስለ modern dating ወይም ዘመናዊ የትውውቅ ጊዜን በተመለከተ አብዛኞቻችን ሊኖረን ስለሚችል ጥያቄዎች እያነሳን እንወያያለን። Date ስናደርግ ከማድረጋችን በፊት በኋላም ቢሆን ያሉትን እየተወያየን እንቆያለን። ጌታ እንዴት ነህ?
አለሁልሽ ማሂ፣ እንዴት አለሽ?
እግዚአብሔር ይመስገን። እንደ ሁልጊዜው ready ነህ አይደል? ዛሬ ደግሞ ስለ dating ነው የምናወራው። ግን የተለያዩ dating ኦች አሉ። Dating ማለት ያው መገናኘት መተዋወቅ ነው። ግን በዋነኝነት ዛሬ እኛ የምናነሳው ለፍቅር ግንኙነት የሚደረገውን dating ነው እና modern dating ላይ ወይም ዘመናዊ የትውውቅ ጊዜ የሚለውን በትውውቅ ጊዜ flow እንዲያደርግ ያው አንዴ ስላስተዋወቅ ነው dating እያልኩ ልቀጥልልና Dating ላይ ከ dating ከመጀመሩ በፊት ሰው ድርብርብ አድርጌ ነው የምጠይቅክ እንዲቀለኝ በአንዴ ለመጨረስ።
እያየሁ ያለሁት እሱ ነው። አንድ ሶስት ጥያቄዎች እያየሁ ነው።
አዎ፣ ምክንያቱም ለመገላገል ማለት ነው። Dating ከመጀመራችን በፊት ወይም dating ውስጥ እያለን ደግሞ ወጥተንም ማሰቢያ ጊዜያችን ላይ ሰው ምን ነገሮች እንዴት ቢዘጋጅ፣ እንዴት መሆን አለበት? ግልጽ ነው ወይስ ላብራራው?
አዎ፣ ብታብራሪው አንድ ሶስት ጥያቄዎች ነው የሚታየው።
ካብራራሁት እኔ ስለመልሰው አንተ ትሻላለህ።
Dating ምንድን like date ከማድረጋችን በፊት ሰው ራሱ ላይ መስራት ያለበት ነገሮች አሉ። ሁለተኛ dating ራሱ ምንድን ነው፣ ምን አይነት ዝግጅት ማድረግ ያስፈልገኛል የሚለው ነገርም አለ። ከዛ ደግሞ date ላይ ሲሄድ ምን አይነት ስትራቴጂዎች መጠቀም አለባቸው የሚሉ ነገሮች እናወራለን። ግን በአብዛኛው የተለመደው ምን መሰለሽ፣ አሁን dating ብለሽ ብትገቢ psychological tricks፣ ሌላኛው ሰው እንዲወድሽ ምን ማድረግ ትችያለሽ፣ እንደዚህ አድርገሽ አልፎ አልፎ ግራ እጁን ነካ ብታደርጊው፣ ስትቀመጭ እንደዚህ ብለሽ ብትቀመጭ አይነት ነገሮች ናቸው።
አምስት እንትኖች
Eye contact ም ያስፈልጋል። ብዙ ግን ማፍጠጥ የለብሽም፣ balance ማድረግ አለብሽ። ግን interested መሆን አለብሽ። ደግሞ too much needy መሆን የለብሽም አይነት ነገሮች ናቸው።
ስራ ነው የሚሆነው።
Yeah፣ በጣም too much እና ደግሞ trick ነው በአብዛኛው፣ tricks፣ psychological hacks ምናምን የሚባሉ ነገሮች ናቸው ያሉት።
ስራ።
እና ሰው እንዲወድሽ እንዴት ነው ማድረግ ያለብሽ የሚል ሀሳብ ነው። So I think ከዛ ሀሳብ ወጣ ያለ ነገር ነው የምናወራው። ምንም አይነት trick፣ ምንም አይነት psychological manipulation የለም። እንደውም እውነት
እውነት በቃ እውነት ለማስኬድ።
ምክንያቱም ለምንድን ነው እውነት ማስኬድ ያለብን? መጀመሪያውኑ አንቺ ራስሽ የምትፈልጊውን ነገር ስታውቂ እና የምትፈልጊውን ነገር ስታሳይ ነው ትክክለኛ ለአንቺ የሚስማማ ሰው ማግኘት የምትችይው። ከዛ ውጭ ይገባኛል። ለምሳሌ dating ብዙ ዓላማ ሊኖረው ይችላል። አንዳንዱ የፍቅር ግንኙነት ለመመስረት ነው። አንዳንዱ ሌላም ዓላማ ይዞ date የሚያደርግ ሰው ሊኖር ይችላል። Fun ም ስለሆነ በጣም enjoy ስለሚያደርጉትም date የሚያደርጉ ሰዎች አሉና ለዚህ ነው አይሽ ብዙ ጥያቄ ነው የጠየቅሽኝ ያልኩት ወዴት እንደምመለስ። ግን ከዚህ ሁሉ ነገር መጀመሪያ ሰው ራሱ ላይ መስራት ያለበት ነገሮች አሉ። ከዛ በኋላ ለ dating ደግሞ ራሱን ዝግጁ እንዴት ማድረግ አለበት፣ ሁለቱን ነገሮች ብናይ በጣም ጥሩ ነው ብዬ አስባለሁ። So ራሱ ላይ መስራት አለበት ሲባል አንድ ከዚህ በፊት የነበረውን የ relationship history በደንብ ማየት እና በተቻለ መጠን ያልፈታቸው ጉዳዮች ካሉ መፍታት። ምክንያቱም ያልተዘጋ በር ይዘሽ ወደ አዲስ relationship ስትንቀሳቀሽ ብዙ ችግሮች ስለምትፈጥሪ፣ ስለዚህ የነበረሽን ያለፈውን የህይወትሽን መጀመሪያ በደንብ ጥርት አድርጎ መዝጋት ያስፈልጋል። እሱ ነው አንዱ የመጀመሪያ ስራ። So ራስሽ ላይ መስራት አለብሽ ሲባል ይሄ ነው። ሁለተኛ insight፣ ማለትም ስለ ራስሽ በቂ የሆነ understanding፣ በቂ የሆነ እውቀት ያስፈልጋል። ለምንድን ነው እንደዛ የምንለው? እኛ ራሳችን ይዘን ስንሄድ ወደ dating ምን አይነት ሰው ነኝ፣ ምንድን ነው የምፈልገው፣ ምንድን ነው የምወደው፣ ምንድን ነው የምጠላው፣ personality ምን አይነት ነው የሚሉ ነገሮችን መልሰን ነው የምንሄደው። So ከ dating በፊት መቅደም ያለባቸው ነገሮች እነዚህ ናቸው። Basically ሁለቱን ነገሮች፣ አንድ ያልተቋጨ ነገሮች ካለ ያለፈው ነገሮች የምትቋጭ፣ ሁለተኛ ራስሽ ላይ more ራስሽን understand የማድረጉ ነገር ላይ more ትኩረት ቢሰጥ። ይገባኛል። ሰው ራሱ ላይ መስራት አለበት። ግን ትልቁ ችግር ምንድን ነው? ራሱ ላይ መስራት የሚባለው ሀሳብ አንደኛ የሚቆምም አይደለም። ሁለተኛ ነገር ደግሞ ራስሽን ላይ መስራት የሚባለው ሀሳብ በደንብ ካልተጠነቀቅንበት አደገኛ ነው። ምክንያቱም ራሴ ላይ እሰራለሁ፣ ራሴ ላይ እሰራለሁ፣ ምን ለመሆን ነው ራሴ ላይ የምሰራው? ሰው እንዲወደኝ፣ የተሻለ ሰው እንድሆን፣ ራሴን እንደወድ ከሆነ በጣም አደገኛ ነው። ምክንያቱም ይሄ unconditional የሆነውን ያለ መስፈርት ያለ ምክንያት ራስን የመውደድን የ self love የምንለውን concept ሙሉ ለሙሉ ያሳጣ ስለሆነ ራስ ላይ መስራት ላይ ብቻ obsessed ከሆነን በጣም አደገኛም ስለሚሆን ነው ያላነሳሁት።
ያሳጣል
ግን ራስን more ማወቅና መረዳት ላይ ትኩረት ብናደርግ የተሻለ ነው።
የሚለው
ከዛ በኋላ ደግሞ ለ dating ራሳችን እንዴት ዝግጁ እናድርግ የሚለውን ጥያቄ ደግሞ እንመልሳለን ማለት ነው።
Yeah፣ በጣም አሪፍ point አንስተሃል። ምክንያቱም ሰው ያልዘጋውን ነገር ካለ መዝጋት አለበት ብለሃል። ስለ closure በቀድሞውን ቪዲዮዎች ላይ breakup ም ስንሰራ ብዙ ብለናል ስለ መዝጊያ። ግን አሁን ራሴ ላይ ስሰራ እኔ ነኝ ያልተዘጋ የፍቅር ግንኙነት ካለኝ ዘግቼ መሄድ ላይ ነው አሁን ያወራነው። ግን እንበልና አንተ ደግሞ የሚመጣብህ ሰው መዝጋትና አለመዝጋቱን የምንገናኘው ሰው ያለፈ ታሪክ የሆነ ጓዝ ይዞብህ የሚመጣ ሰው አለ አይደለ? በተለያዩ ምክንያቶች እና እነሱን ሰዎች እንዴት ነው የምናውቀው? መጀመሪያ ሲቀርቡ ካታውቅም ይሄ dating ኡ ነው እዛ ጋር የሚወስደው አይደለ? ወደዛኛው የሚያሻግረው። እና ያልተዘጋ ነገር ይዘው የሚመጡ ሰዎችን እንዴት መለየት እንችላለን?
Yeah፣ ቆንጆ ጥያቄ ነው።
አሁን ራስ ላይ መስራት ላይ ጥንቃቄ መደረግ አለበት ያልኩትበት ሀሳብ ለምንድን ነው? ከዚህ ጋር እያይዤ ልመልሰው። ጥንቅቅ አድርገሽ ራስሽ ላይ ሰርተሽ ጨርሰሽ አይደለም ወደ dating የምትሄጂው። ስለዚህ ሌላኛውም ሰው ጥንቅቅ አድርጎ ራሱን ሰርቶ ጨርሶ አይደለም ወደ dating የሚመጣው። የሆኑ የሆኑ emotional baggage እና ደግሞ ታሪክ የሆነ የሆነ ነገር ይዞ ይመጣል። ይዞ መምጣቱ የማይቀር ነገር ነው። So አሁን dating ላይ insecure የሚያደርገን ነገር ሁሉም ሰው ይዞ ይመጣል። Because emotionally vulnerable ስትሆኚ በተአምር ሰርተሽ የማትጨርሽው የህይወት እንቅስቃሴ ውስጥ ስለሆነ emotional vulnerability ያለው especially ወደ ልጅነት መመለሱ ስለማይቀር ጨርሶ አይመጣም አንድ ሰው። So insecure መሆኑ፣ ካለፈ ታሪኩ ጋር ያልታረቀ ሊሆን የሚችል ሰው መኖሩ ሊገጥመን ይችላል። ሰፋ እናድርገው ብዬ ነው። እንዳልሽው ታሪኩን ብቻ ሳይሆን ብዙ ነገር ይዞ፣ insecurity ብዙ ነገር ይዞ ሊመጣ ይችላል ሰው። ብዙ ነገር ይዞ ቢመጣም አሁን ትልቁ እዚህ ጋር ነው dating ላይ ጥንቃቄም አንድ ትልቅ መስፈርት ማየት ያለብንም ነገር ይሄን ነው። ይዞት የመጣውን insecurity አንቺ እንድትፈችለት ከሆነ እየፈለገ ያለው ያኔ ነው red flag ብለን ወይ ችግር አለ የምንለው። ይዞት የመጣውን insecurity አለበት፣ aware መሆን አለበት። ከዛም ራሱ ለመፍታት ሂደት ላይ መሆን አለበት። Relationship ኡ በምታግዢው ልክ በሚያግዘው level ሊያግዘው ይችላል። ምክንያቱም አብዛኞቻችን ከ relationship ወጥተን ራሳችን ላይ ስለ relationship ከምንሰራ የተሻለ relationship ውስጥ ነን ራሳችንን በ relationship እያሻሻልን መሄድ ላይ በጣም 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 ጠቀሜታ አለው። ምክንያቱም ራሴ ላይ ሰርቻለሁ ብለሽ ለምሳሌ ብዙም እኮ ነው ፍቅር አልፈራም ብለሽ በደንብ ራስሽን ላይ ሰርተሽ ግን ልክ ስትገቢበት ይሄ ከዚህ በፊት ያወራነው ነገር የለም፣ fear ላይ አንድ ነገር አእምሮሽ ላይ ሰርተሽው ልክ ስትሄጂ ሰውነትሽ የተለማመደው ደግሞ ሌላ ነገር ነው። ስለዚህ አብዛኛው ሰው ስለ ፍቅር ቀድሞ የሚሰራው ነገርና ልክ ፍቅር ውስጥ ሲገባ ያለው ነገር በጣም ይለያያል። በቃ ጥሩ ነው ያለሁት አሁን I'm ready to date ምናምን ብሎ ልክ ሲሄድ insecurity ው፣ ፍርሃቱ፣ vulnerability ው፣ anger ኡ ሁሉም issue ሲመጣበት ያንን ሁሉ ጊዜ ሰርቼ አልነበር እንደሚለው ጥያቄ ይመጣል። ለዛ ነው ራስ ላይ መስራት ላይ ጥንቃቄ ማድረግ ያለብን፣ ካልሆነ አደገኛ ነው relationship ላይ እያልኩ የነበረው። So ምን ይሻላል ካልሽኝ ልክ ነው። ብዙ ሰው insecurity ይዞ ይመጣል፣ emotional baggage ይኖረዋል፣ ብዙ ነገር ይዞ ይመጣል። ችግሩ ምንድን ነው? ይሄንን ነገር relationship ኡ ይፍታልኝ፣ ይሄንን ነገር አንቺ መፍታት አለብሽ ወደሚል ነገር ከመጣ፣ ቅናት ካለበት ለምሳሌ okay jealousy እንዴት ልፍታ፣ የሚያስቀኑኝ ነገሮች ምንድን ነው ምናምን ብሎ ከራሱ ጋርና ስለ relationship ኡ ማሰብ ከጀመረ ጥሩ ነው ያለው። ምክንያቱም ያለበትን ችግር responsible accountable ሆኖ ራሱ ለመፍታት እየሞከረ ነው። ግን ቅናቱን፣ ችግሩን፣ ሀሳቡን፣ insecurity ውን አንቺ እንድትፈችለት ወይም ደግሞ relationship ኡ በጣም እየረበሸ የሚያስቸግር ከሆነ ግን ያኔ ነው dating ላይ ጥንቃቄ ማድረግ ያለብን። So aware መሆናችን ብቻ ሳይሆን aware መሆን ያለብን insecurity መኖሩ ላይ፣ emotional baggage መኖሩ ላይ ሳይሆን እሱ እንዴት ነው እየያዘው እያስተናገደ ያለው የሚለው ነገር ላይ aware መሆን አለብን። ካልሆነ perfect ሰው የመፈለግ ነው የሚመስለኝ። ይሄ ደግሞ insecurity ያለበት፣ ይሄ ደግሞ emotional baggage አለ፣ ይሄ ደግሞ history ጋር አለ፣ ይሄ ደግሞ እያለን ብዙ ነው የምናነሳው የሚሆነው እና አቃቂር የምናወጣ ሰው እንዳንሆን ከናቃቂሩ ሰው ራሱን ችግሩንና ፈተናውን እንዴት እየተጋፈጠ ነው የሚለውን ግን ማየት ያስፈልጋል። No one is perfect። ሁላችንም ወደ date ስንሄድ
ግን ይሄ ጥሩ የፍቅር ግንኙነት የነበረው ሰው፣ relationship ውስጥ የነበረ ሰው የሆነ ጊዜ ላይ ከዛ ሰው ጋር ተለያይቷል በማያውቀው ምክንያት እና figure out ሲያደርግ ሲያውቀው የተለያዩበትን date እያደረገ ነው ያ ሰው አይደል? Date እያደረገ አዲስ ነገር ለመጀመር እየተዘጋጀ ባለበት ጊዜ ያ ያልተፈታው ነገሩ ቢፈታ ድንገት፣ ለዛ ነው እኔ ያሰጋኛል። ማለት ምን አይነት ሰው ነው የምቀርበው ላለው ማለት ይዞ የሚመጣው ስልክ ብዙ ችግሮች ነው አንተ ያነሳው፣ ግን ዋና ይመስለኛል ይሄ ያለመዘጋቱ ጉዳይ። አንዳንዴ ሳያውቀው ማለት ghost ተደርጎ ቢሆንና ተጎድቶ ሌላ የፍቅር ግንኙነት ለመጀመር date እያደረገ ያለ ሰው ghost አድራጊው በጣም ጥሩ reason ኖሮት በቃ በአደጋ ምክንያት ምን በጣም ብዙ ስም ልንሰጠው እንችላለን። በአንድ በአሳማኝ በሆነ ምክንያት ቢሆንና ቢመጣ ያንን dating ይረብሸዋል አይደል? እየሄደ ያለውን እንደሱ አይነት ነገሮችን ላይ ስለሚያሳስበኝ።
Yes፣ እዚህ ጋር የማየው ነገር ምን መሰለሽ፣ ፍርሃት ነው። የምን ፍርሃት ነው? አንቺ የሆነን ሰው ጥሩ ግንኙነት እየመሰረትሽ እያለ ያልጨረሰው ነገር መጥቶ ያን ይሄኛውን አዲሱን ጥሩ እየሄደ ያለውን ግንኙነት ሊረብሸው ይችላል። Yes፣ ሊረብሸው ይችላል። By the way ፍቅር ላይ ሁሉንም challenge ኦች solve አድርገን ልንገባ አንችልም።
እየሄድንም ሊሆን ይችላል፣ ትዳር ውስጥም ገብተን ሊሆን ይችላል፣ ፍቅር ውስጥም ሆነን ሊሆን ይችላል። ብዙ challenge ኦች ይመጣሉ። እነዛን challenge ኦች ለመሻገር ready ነው ወይ ነው። እኛ እዚህ እየገነባን ያለነው ትውውቅ፣ የፍቅር ግንኙነት እየሄደ ያለው ነገር challenge ኦችን ለማለፍ የሚሆን ነው ወይ? ለምሳሌ ልክ ነሽ እኮ፣ ያለፈ ታሪኩን በደንብ ሳይጨርስ ሊሆን ይችላል የመጣው። ከዛ ግን ያለፈ ታሪኩን ሳይጨርስ ከአንቺ ጋር ለመቀጠል ከሆነ ፍላጎት ያለው፣ no, no, no፣ ያለፈ ታሪክን ምን ማድረግ አለብህ ነው፣ ለመዝጋት ለመጨረስ ምን እያረክ ነው፣ እያሰብክ ነው የሚለውን ነገር መጠየቅና ማሰብ አለበት።
እንዴት እናውቃለን እኮ ነው።
እንዴት ነው የምናውቀው? ያው that communication እዚህ ጋር ነው ዋጋ የሚኖረው አይደለ? እያወራሽ ባለሽበት ጊዜ ለምሳሌ ከሆኑ date ኦች በኋላ፣ የመጀመሪያው ቀን ሁለተኛው ላይ ሊሆን ይችላል። እሱን እናወራለን በደንብ፣ የመጀመሪያ date ላይ ምን መደረግ አለበት ምናምን የሚሉትን። ግን ከሆኑ date ኦች በኋላ ስለ past በደንብ ማውራት ያለብሽ ጊዜ ሊኖር ይገባል። ስታወሪ ያኔ history ውን ሲነግርሽ okay I'm not እያስቸኮልኩ አይደለም፣ እንደዚህ አድርግ እያልኩ አይደለም፣ ግን እንዴት ልትፈታው እያሰብክ ነው፣ እንዴት ከዚህ ችግር ጋር ልትታረቅ እያሰብክ ነው ብለሽ ልትጠይቂ ትችላለሽ። ስትራቴጂ አለው ወይ? ምንድን ነው ሀሳቡ? አይ አዳፍኖት ከሆነ፣ አዳፍኛው አልፋለሁ የሚል ከሆነ no፣ እንደሱ አይሆንም ነው።
ችግር ነው።
So ግን አሁን እዚህ ጋር ያለው ነገር ያንቺ አይደለም ይሄ challenge፣ ያናኛው ሰው solve ማድረግ ያለበት፣ ኃላፊነት መውሰድ ያለበት፣ aware መሆን ያለበት ነገር ነው።
የባለቤቱ።
አንቺ ኃላፊነትሽ ምንድን ነው? ማገዝ ባለብሽ ነገር፣ ማሳወቅ ባለብሽ ነገር የማሳወቅ ነው።
እውነት ነው።
Then በቃ past ኡን አዳፍኖ ብቻ ማለፍ የሚፈልግ ሰው ከሆነ this is not healthy። እንደዚህ አይነት healthy ያልሆነ ሰው date እያደረኩ መቀጠል እፈልጋለሁ ወይ የሚለው ደግሞ የአንቺ ምርጫ ይሆናል። አብዛኞቻችን ፍርሃታችን ምንድን ነው? Dating ላይ የሆነ ሰው ከወደድኩት በኋላ፣ የሆኑ ነገሮች በቃ በጣም interested ከሆንኩኝ በኋላ ችግሮች ቢመጡስ በኋላ ነው። ይሄ መቼም የሚቀር ነገር አይደለም። መልመድ ያለብን ነገር ምንድን ነው? ችግር ሊመጣ ይችላል። ችግር እንዳይመጣ expect እያደረግንም dating ውስጥ መግባት በጣም አደገኛ ስለሚሆን ሊመጣ ይችላል። ግን እንዴት ነው የምናልፈው? በጣም ላለመጎዳት የሚፈልጉ ሰዎች በጣም relationship ላይ እና dating ላይ የሚጎዱት እነሱ ናቸው። ምክንያቱም እያንዳንዱ እንቅስቃሴያቸው ከመጎዳትና ካለመጎዳት ነው።
የተያያዘ ስለሚሆን።
አለመጎዳትን እንዴት avoid ላደርግ እችላለሁ፣ እንዴት ላመልጥ እችላለሁ ነው። Emotional vulnerability ማለት እዚህ ጋር ነው። አለመጎዳትን ሳይሆን emotionally vulnerable ሁኜ ያንን courage፣ ያንን ድፍረት፣ ያንን እንግዲህ ልዕልና፣ የሞራልም ልዕልና ነው ማፍቀር by the way፣ እና ያንን ልዕልና ላይ እንዴት መድረስ እችላለሁ ብለሽ ነው ማሰብ ያለብሽ የሚለው ነገሮች እና
እንትኖቹ ማለት ችግሮቹ ቢለያዩ ማለት የተለያዩ ሊሆኑ ይችላሉ። ግን ግልጽ እንድናደርገው እዚህ ጋር dating እና relationship ይለያያሉ ወይ? ለምን መሰለህ ይሄን የምልህ፣ የሆነ ጊዜ አንድ ጓደኛዬ ስለ ጓደኛዋ እየነገረችኝ ያው እሷ በጣም እንትን date ነው ማረገው፣ relationship መጀመር እፈራለሁ እና date እያረኩ ነው ትለኛለች። ምንድን ነው ልዩነቱ? Date አረኩ፣ relationship አረኩ፣ ምንድን ነው ምናምን ብላ እያወራንበት ነበር እና ይለያያል ወይ?
አንዱ አሁንም ብዙ ጊዜ like search ስታደርግ ያለው common topic dating እና relationship ያላቸው ልዩነት ነው። ምክንያቱም በተለይ ፊልሞች ላይ dating ን እና relationship ን almost አንድ አይነት በሚመስል መንገድ አስቀምጠውት ስላለ then አብዛኛው ሰው we're dating ይልሻል። We're in relationship ለማለት እንፈልገው we're dating የሚል ነገር ይገልጻል። ግን dating ማለት serious relationship፣ committed የሆነ relationship፣ commitment ያለበት relationship እስኪጀመር ድረስ ያለው process፣ ከመጀመሪያዋ text ጀምራ፣ ከመጀመሪያው hi ጀምሮ እስከ committed የሆነ relationship እስኪፈጠር ድረስ ያለው process በሙሉ dating ነው የሚባለው። ግን committed የሆነ relationship ውስጥ ሲገቡ that's ወደ relationship status ውስጥ እየገባ ነው። በጣም ትልቁ ችግር፣ እንዲሁም አንድ ቪዲዮ ሰርተናል ከዚህ በፊት፣ even ፍቅረኛ ነን ማለት የምትችይው መች ነው የሚል ቪዲዮ አለ። በጣም interesting ቪዲዮ፣ ተመልካቾች ቢያዩት በጣም ደስ ይለኛል። ምክንያቱም በጣም ለምንድነው ሰዎች ግራ ይገባቸዋል።
እውነት ነው። ወደኋላ ላይ ያለ።
ቤተሰቡን አስተዋውቋት፣ ጓደኛዋን አስተዋውቋት ራሱ ፍቅረኛ አይደሉም። ምክንያቱም አሁን ላይ በተግባር ብቻ ተመርኩዘሽ ፍቅረኛ ነን አይደለንም ማለት አትችይም። አንድ በቃ ፍቅረኛ ነን ስላለ ብቻም ፍቅረኛ ናችሁ ማለት አይደለም። እንዴት ነው የምታውቁት ፍቅረኛ መሆናችሁን የሚለው ደግሞ ሌላ topic ነው። ግን dating ማለት እንዳልኩት የትውውቁን ጊዜ commitment የሆነውን committed የሆነ relationship እስክንጀምር ያለውን፣ ስም ተሰጥቶት label ተደርጎ እስኪጀመር ያለውን process ነው dating የምንለው። ስለዚህ ለምንድነው dating ሰዎች፣ አንዳንድ ሰዎች relationship ሳይሆን dating ይመርጣሉ። Date ማድረጉን more enjoy ሊያደርጉት ይችላሉ። ምክንያቱም commitment የለበትም፣ ምክንያቱም responsibility የለበትም። Commitment ማለት sacrifice ማለት ነው። ለነገሽ ነገ አብረን ነን በሚለው እሳቤ ውስጥ ሁነሽ ዛሬን መስዋዕት ማድረግ ማለት ነው commitment ማለት by the way።
ቆራጥነት ማለት እሱ ነው። ለነገ ነው ቆራጥ የምትሆኚው። ስለዚህ commitment አለ ማለት እኮ future oriented የሆነ relationship አለ፣ ግብ ያለው relationship አለ ማለት ነው። ስለዚህ ነገ ልንደርስበት የምንፈልገው፣ ልንገነባው የምንፈልገው የፍቅር ግንኙነት አለ። ለዛ ግንኙነት የሚከፈል መስዋዕትነት አለ ዛሬ ማለት ነው። ስለዚህ dating ነው የምወደው የሚሉ ሰዎች ያንን commitment ነው የማይፈልጉት፣ ያንን sacrifice ነው የማይፈልጉት። By the way ያለ መስዋዕትነት I think እንግዲህ እኔ በጣም የምወደው topic ነው sacrifice ማለት መስዋዕትነት የሌለ። መስዋዕትነት እንግዲህ በ religion ብትወስጂው በጣም ትልቅ ቦታ ያለው ነገር ነው። በሳይኮሎጂ ብትመጭም በጣም ትልቅ ቦታ ያለው ነገር ነው። ያለ መስዋዕትነት፣ ያለ sacrifice ትርጉም ያለው ምንም ነገር መገንባት አንችልም። ለዛ ነው ሰዎች ደግሞ መስዋዕትነት risk ስላለው faith ም ያስፈልጋል። እምነት የሚመጣው እዚህ ጋር ነው። By the way መስዋዕት አረግሽ ማለት እምነት አለሽ ማለት ነው። ለምሳሌ ነገን አምኜ ነገ የተሻለ ነገር ይመጣል ብዬ ዛሬ ስሰራ፣ ስወጣ፣ ስገባ እኮ ምንድን ነው ማምነው ነገር አለ ነገ የተሻለ እንደሚሆን። ነገ የተሻለ እንደሚሆን በምን አወክ ብትኝ፣ ምክንያቱም inconsistency ያለበት world ላይ ነን፣ unpredictability ያለበት world ላይ ነን እና እንዴት አወክ የሚለው ጥያቄ በጣም ከባድ ነው የሚሆነው። ስለዚህ አልፈልግም ይላሉ። ዛሬን መኖር እንደሚል by the way ዛሬን መኖር የሚለው ፍልስፍና wrongly interpret የተደረገ ነው። The Power of Now wrongly interpret ተደርጓል። ይሄ ነው ችግሩ። እንግዲህ አንዱን ስጀምሮ ወደ ሌላ እየሄድኩ እንዳላስቸገር፣ ግን dating እና relationship በጣም ልዩነት አላቸው። የ commitment level ልዩነት አላቸው። የስም ልዩነት አላቸው። Responsibility ውም ልዩነት አላቸው። By the way ስሞች ዝም ብሎ አይደለም የሚመጡት፣ ልክ አይደለም። ስሙ ሲቀየር አብሮት የሚመጣ ያልተጻፈ ህጎችም አሉት።
እንደውም እያየው ነው ይላል እኮ ሰው አይደል? ስለ dating date እያደረገ እንደሆነ ለመግለጽ relationship ውስጥ ነኝ አይደለም የሚለው፣ በቃ እያየው ነው ማየት ይባላል አይደል? I'm seeing someone ምናምን ይላሉ። እና አንዳንድ ጊዜ ደግሞ ራሱ date በሚያደርጉት ሰዎች መካከል ራሱ አንደኛው ሰው relationship ውስጥ እንዳለ ሊሰማው ይችላል። በቃ once ከመጀመሪያው ቀን ግን ማለት መገናኘት ከጀመሩበት ቀን ጀምሮ እኔ የፍቅር ግንኙነት ውስጥ ነኝ፣ በቃ ይሄ የእውነት መስመር የያዘ relationship ብሎ ሊያስብ ይችላል። አንዳንድ ሰው ደግሞ ቀላል date እኮ ነው፣ እኔ date እያደረግኩ ነው ምናምን። ሌላው ምን መሰለክ፣ date ሲያደርግ ሰው ከአንድ በላይ ሰው date ማድረግ ይችላል ወይ? ማለት relationship commitment ነው፣ cheating ነው የሚሆነው relationship ውስጥ ሆነክ ሌላ ሰው ማየት። Date በመደራረግ ውስጥ ከአንድ በላይ ሰው date ማድረግ ይችላል? ይችላል ስልክ ያው ፈቃድ ሳይሆን ሀሳብ ይችላል ብለህ እንድትፈቅድ።
Common ነው ማለትም common ነው። ለምን መሰለሽ፣ አሁን መልሼ የምወስደው አንደኛ ሰዎች date የሚያደርጉት ለአንድ purpose አይደለም። አሁን ትልቁ misunderstanding እሱ ነው። የፍቅር ግንኙነት ለመመስረት ብቻ አይደለም date የሚያደርጉት። አንዳንዶቹ fun ስለሆነ ነው። አንዳንዶቹ sexual compatibility ን በመፈለግ ነው። So ሰዎች date የሚያደርጉበት ምክንያት የፍቅር ግንኙነትን ለመመስረት ብቻ ስለሚመስለን ነው። እንዴ አንድ ሴት ነው እንጂ አንድ ሰው ነው እንጂ date ማድረግ ያለበት ብለንም እንድናስብ የሚያደርገን ግን አይደለም ነው። አሁን እያልኩ ያለሁት by the way እንደዚህ መደረግ አለበት ሳይሆን reality ው ግን እንደዛ ነው። እውነታው ሰዎች date የሚያደርጉበት ምክንያት፣ ሰውን ለማግኘት የሚሞክሩበት ምክንያት የፍቅር ግንኙነት ለመመስረት ብቻ አይደለም።
መምረጥ ነው።
No፣ መምረጥም ብቻ አይደለም ለማለት እኮ የምትመርጪው እኮ መርጠሽ የፍቅር ግንኙነት ለመመስረት ነው አይደል እያልሽኝ ያለሽው?
ነው
አዎ፣ የሚታሰበው ግን አይደለም ነው። ለምንድን ነው? አንዳንዱ በቃ date ማድረግ enjoy ስለሚያደርግ ሊሆን ይችላል። አንዳንዱ sexual ነገር ፈልጎ በ dating ውስጥ ያንን ነገር ለማግኘት የሚደረግ ጥረት ሊሆን ይችላል። አንዳንዱ even by the way stress relief ነው more፣ በቃ ስለሚደብረው ብቻውን መሆን ስለማይፈልግ ምናምን ሊሆን ይችላል date የሚያደርገው። አንዳንዱ ትዳርን ፈልጎ ሊሆን ይችላል date የሚያደርገው ነው። በቃ ማግባት አለብኝ፣ ግዴታ ነው date ማድረግ ያለብኝ። እሱም ላይ ያሉ ችግሮች ስላሉ so dating ብዙ ነገሮች አሉት። የመጀመሪያ መውሰድ ያለብን ይሄንን ነው። አሁን ላይ ትልቁ ችግር እኔ አሁን መልሼ ያንን ቪዲዮ suggest ማድረግ አይቀርም። ምክንያቱም ፍቅረኛ ነን ማለት የምትችይው አንዱ ትልቁ confusion አንዳንዱ dating ላይ ነኝ ብሎ ያስባል፣ አንዳንዱ relationship ላይ ነኝ። በጣም ነው መተላለፍ ያለው። በጣም ብዙ ሰው ይተላለፋል። ይሄኛው sacrifice እያደረገ ነው፣ committed እየሆነ ነው፣ ብዙ ነገር መስዋዕትነት እየከፈለ ነው። እሷ ደግሞ ምናልባት no አይ serious ነገር እኮ የለንም ልትል ትችላለች። እና በጣም ብዙ መተላለፎች አሉ። ይሄ መተላለፍ እንዳይፈጠር DTR ብለን mention አድርገነዋል። Defining the relationship፣ relationship ኡን define፣ ምን ላይ ነን አሁን፣ ምን ደረጃ ደርሰናል፣ ምንድን ነው ስለ እኔና ስለ አንተ ግንኙነት የምታስበው የምታስቢው ተብሎ የሚጠየቅበት አጠያየቁንም ብዙ ነገር discuss አድርገንበታል። እዛ ቪዲዮ ላይ ቢያዩት ጥሩ ነው ብዬ አስባለሁ። ግን መተላለፎች ይፈጠራሉ።
Dating ነው relationship ነው በሚለው ምክንያት ማለት ነው።
መተላለፍ የሚፈጠረው ብዬ የማስበው እና አንተ በደንብ ታብራራዋለህ። አንዳንድ ጊዜ ጥሩ እየሄደ፣ እስኪ ይህን ጥያቄ ላቆየውና ሌላ መጣልኝ። ቆይ ከሱ በፊት ላስቀድም። Dating ኡ ጥሩ እየሄደ እንደሆነ የምናውቅበት ነገር ይኖራል ወይ? ማለት እያደገ ነው፣ ወደ relationship ለውጦ የሚሄድ ነገር ነው። አንዳንድ ጊዜ የሚያድጉ ስሜቶችን ታያለህ አይደል? ደስ ጥሩ ነገር አለኝ፣ ማሳደግ እችላለሁ፣ የሚያድግ ነገር ይታየኛል ብሎ ለማለት ማየት የምንችላቸው ነገሮች ማለት ከምን ተነስተን ብንል ነው መልካም የሚሆነው?
Yes. የመጀመሪያው ነገር እንዳልኩት ነው። ምንድን ነው ያነ ሰው የሚፈልገው የሚለውን በደንብ መለየት፣ communicate ለማድረግ መሞከር፣ ከዚህ dating ምን እንደምትፈልገው ብሎ መጠየቅ። ከዛም ምን መሰለሽ፣ ሰዎች የሚናገሩትና ተግባራቸውን ማየት ያስፈልጋል። ሁለቱንም። የምንሸወደው መቼ ነው? ተግባራቸውን
ተብለን ተብለን
ተግባራቸውን ነው ማየት እንባላለን አይደለ? የሚናገሩትን ሰው አትዩ። አንዳንዱ ሰው ደግሞ ተግባሩ በጣም አደገኛ የሆነ ሰው አለ። ማለትም በቃ ጓደኞችን ያስታውቅሻል፣ በጣም take care ያደርግሻል፣ even family ዎች ጋር ለመገናኘት ፈቃደኛ ነው ምናምንና ተግባሩ በጣም ይሄማ በቃ ለትዳር ነው የሚፈልግ የሚያስብል አይነት ሰው አለ። ችግሩ ምንድን ነው? ንግግር ላይ ስትመጭ ደግሞ የሌለ ሰው አለ፣ ንግግሩን የማይፈልግ ሰው አለ። So አሁን የትኛውን ነው ማመን ያለብሽ እዚህ ጋር ነው። ስለዚህ even ንግግርን ነው ተግባርን ነው የምታምኝ የሚለው ሀሳብ ሰዎች አንቺን የሚያሳጣቸው የትኛውን ነው ብለሽ ነው መውሰድ ያለብሽ። So አንቺን የሚያሳጣቸው የትኛው እንደሆነ አይተሽ በደንብ መለየት። ለምሳሌ ንግግሩ አንቺን የሚያሳጣው ከሆነ እሱን ንግግሩ ማመን አለብሽ። ለምሳሌ no፣ እኔ relationship አልፈልግም እያለሽ ከሆነ አንቺን የሚያሳጣው እንደሆነ እየነገረሽ ነው ማለት ነው። አንቺን ለማግኘት ብሎ የሚናገረው ንግግር ስላልሆነ ማለት ነው። ስለዚህ አንቺን የሚያሳጣው ነገር ሆኖ አንቺን የሚያሳጣው ነገር ከሆነ ተግባሩም ይሁን ንግግሩ እሱን ማመን አለብሽ። ግን ሁለቱ inconsistency ካለ፣ ንግግሩና ተግባሩ የማይገጥም ከሆነ የትኛው ማመን አለብኝ ስትይ ተግባሩን የሚለው መልስ ትክክለኛ መልስ አይደለም። ሰው የሚሸወደው እዚህ ጋር ነው። ተግባሩን እይ፣ ንግግሩን አትመኝ፣ ተግባሩን no። ተግባራቸው አደገኛ የሆኑ ሰዎችም አሉ። ስለዚህ ተግባራቸውን አይተሽ ማመን የለብሽም። ስለዚህ የትኛውን ነው ማመን ያለብሽ? የትኛው ነው አንቺን የሚያሳጣው?
እውነት ነው።
እሱኛውን በደንብ ማመን አለብሽ።
እኔ እንደውም የሆነ ጊዜ አንድ ሰው ምን ብላኛለች፣ አንዲት ልጅ እኔ ቤተሰቦቹን ሁሉ አውቃለሁ አለችኝ እና ግን የምትፈልገው አይነት ግንኙነት አልነበረም። እናቱን፣ አባቱን፣ ወንድሞቹን፣ ጓደኞቹና እንዴት እንዳወቅኳቸው ራሱ በጣም አላውቅም አለችኝ። በተለያየ ምክንያትና በተለያዩ ጊዜዎች ግን ሁሉንም የማወቅ አጋጣሚና እድል ነበራትን። ብዙ ጊዜ ደግሞ እንዳልከው ያንንም ቪዲዮ እኔም በደንብ ስላየሁት ቤተሰቡን አስተዋውቆኛል ምናምን የሚባለው ነገር።
ጥያቄሽን ግን ሳልመልሰው ነው ያለፍኩት። እንዴት ነው ጥሩ dating
ሁሌ እኮ ትሸውደኛለህ።
ጥሩ dating እንዴት ነው መሆኑን የምናውቀው የሚለውን ሀሳብ እያመጣሽ ነበር እና ይሄ ነው አንዱ። አንደኛ የሚፈልገውን ነገር አንቺ ከምትፈልጊው ነገር ጋር የሚገጥም ነው ወይ፣ እሱን በደንብ check ማድረግ፣ እኔ የምፈልገው ምንድን ነው የሚለውን መመለስ አለብሽ ማለት ነው። እኔ የምፈልገው fun ሆኖ serious የሆነን ሰው date ማድረግ በጣም አደገኛ ስለሚሆን ለዛ ሰው ብቻ አይደለም ለእኔም አደገኛ ነው የሚሆነው። So ጥሩ አይደለም። So የመጀመሪያ ፍላጎታችንን ይገጥማል ወይ dating ኡ ላይ። ሁለተኛው የምታየው ነገር okay ፍላጎታችን የሚገጥም ከሆነ የዛኔ compatibility check ማድረግ። Compatibility ስንል ሶስቱን ነገሮች ብዙ ጊዜ ፍቅር፣ መውደድ የምንላቸውን ሀሳቦች ላይ በጣም mention እናደርጋቸዋለን። Passion የምንለው አካላዊ መቀራረብ የሚፈጥር ስሜት አለው የሚለውን ማረጋገጥ። ሁለተኛ intimacy ትውውቅ በደንብ የምታውቂው ያህል ይሰማሻል ወይ? ሶስተኛ commitment ኡ ምን ያህል ነው፣ ምን ያህል ቆራጥነት አለው፣ ምን ያህል sacrifice ለማድረግ ፈቃደኛ ነው የሚለውን እያየሽ ዘንድ ጥሩ የሆነ ነገሮችን ማየት ትችላለሽ። ለምንም ጉዳይ ይሁን በዚህ ነው። Fun ለማድረግም እኮ አንዳንድ የማይመችሽ ሰው ይኖራል። I'm not saying dating ለ fun መሆን አለበት ማለት አይደለም። ግን fun ለማድረግ ፈልጋችሁ ራሱ የማይገጥም ነገር ካላችሁ የዛኔ ማቆም ያለብሽ ነገሮች ይኖራሉ ማለት ነው። ግን ወደ relationship ሰዎች እኔ ማምነው ምንድን ነው፣ dating ኡም ይሁን ሁሉም የፍቅር ግንኙነት አላማው አንድና አንድ ነው ብዬ አስባለሁ። ቆራጥነት ያለበት የትዳር ህይወት ለመመስረት የሚደረግ የጉዞ መስመር ነው ብዬ አምናለሁ። በዚህ የጉዞ መስመር dating የምንበለው፣ relationship፣ ይሄ boyfriend and girlfriend የምንበለው፣ በዚህ የህይወት መስመር ውስጥ ስንገባ ግን በጣም ጥንቃቄ ማድረግ ያለብንና በጣም ማወቅ ያለብን ብዙ ሀሳቦች አሉ።
አሁን ትልቁ ችግር ምን መሰለሽ፣ ሰዎች marriage ኣቸው fail እንደማያደርግ ለማረጋገጥ በጣም ብዙ step ይሄዳል፣ divorce ን በመፍራት። ለምሳሌ ላስረዳ። Divorce ን በመፍራት መጀመሪያ ፍቅር like መዋደድ የምንችል፣ ፍቅረኛ መሆን የምንችል ሰዎች መሆናችንን check አረግን። ከዛ ፍቅረኛ ሆነን፣ ፍቅረኛ ከሆነን በኋላ ደግሞ ፍቅረኛ ሆነንም ደግሞ ትንሽ ጊዜ ማየት አለብን፣ ትንሽ ጊዜ መታየት አለብን። ከዛ ታያየን የእጮኝነት ጊዜ። ከዛ ደግሞ እንዲሁም ለምን move in አታደርጊም? አንድ ቤት ደግሞ ትንሽ ደግሞ ኑረን ደግሞ እንሞክረው። ሁሉንም ነገር ሞክረን በቃ ይሄ ይሰራል፣ ይሄ መቼም divorce አያስከትልም ብለን ነው መግባት የምንፈልገው። ይሄ ሁሉ ነገር በጣም dating ኡም አስቢ፣ date ማለት ፍቅረኛ ለመሆን ገና ግምገማ ላይ ነሽ። Date አድርገሻት በጣም ገምግመሽ ገምግመሽ ፍቅረኛ አድርገሻት ይሄንኛውን step አለፈች። ከዛ ፍቅረኛ ከሆነች ደግሞ በኋላ ደግሞ ገምግመሽ ገምግመሽ ደግሞ እጮኛ አረግሻት። እጮኛ ካረግሽ በኋላ ደግሞ okay ለትዳር ትሆናለች አትሆንም የሚለውን ደግሞ አንድ ቤት እየኖርን ትንሽ ጊዜ ደግሞ ብናየው ደግሞ አልሽ፣ ደግሞ እንደዛ አረግሽ። ከዛ ይሄ ሁሉ ድካም ምንድን ነው መጨረሻ ላይ ካገባው በኋላ ትክክለኛውን ትዳር ነው ወይ የመረጥኩት የሚለውን እርግጠኛ ለመሆን ነው። ይሄ ሁሉ ስቃይ wrong ነው by the way።
ስለዚህ ችግሮችን እያሰብን ወደ ማለት dating ን ወይም relationship ን ከመሸሽ ሊፈቱ ማይችሉ ችግሮችን እንዴት ነው በ dating date እያደረግን መፍታት የምንችለው?
በጣም ቆንጆ ሀሳብ ነው። ምክንያቱም የመለያየት እድሉ ሁሌም የሚኖር ነገር ነው። 100% እርግጠኛ ሆነን የምንገባበት ነገር የለም፣ ትዳርም ላይ ግንኙነትም ላይ። ግን ማወቅ ያለብን ነገሮች ይኖራሉ። መጀመሪያ ላይ ዝም ብለን ቀለል አድርገን ትኩረት ሳንሰጣቸው የምናልፋቸው ነገሮች ናቸው በአብዛኛው relationship ላይ፣ የፍቅር ግንኙነት ላይ መጨረሻ ላይ ችግር ሆኖ የሚመጡት። እና ችግርን ይመስገን ሞላ የሚባል የትዳር አማካሪ ነበርና በጣም ጥሩ ሀሳብ ሲያስቀምጥ ሰማ ነበር በፊት። ምንድን ነው የሚለው? ችግርን ችለን አይደለም መኖር ያለብን፣ ችግርን ፈተን ነው መኖር ያለብን ይላል። አብዛኛው በተለይ የለመድነው የሰማነው ነገር በቃ መቻል ነው እንጂ መቻል ሲባል ችለን መኖር የሚባለው ነገር ላይ በጣም አለ። ግን
እንደውም ትንሽ ተሻሽሎ ምንድን ነው የሚባለው፣ መቻል ሳይሆን ማለፍ ወደሚልም የተተካ ነው።
Yes፣ አንደኛ ማለፍ፣ ሁለተኛ ደግሞ ችግሩ ከበዛብሽም መፍታት ወደሚል ነገር መጥቷል። ግን ችግሩን ራሱ መፍታት ሲቻል ሰውን መፍታት ተገቢ አይመስለኝም።
ስለዚህ dating ላይ ነው።
የፍቅር ግንኙነትም ላይ፣ dating ም ላይ፣ ትዳርም ላይ ችግርን ችለን ሳይሆን እየፈታን መለማመድ አለብን። ችግርን እየፈታን መኖር መለማመድ አለብን። እና እኔ አሁንም dating ላይ ምን መሰለሽ ያለኝ ቅሬታ፣ እንደዚህ ሲሆን ይሄ red flag ነው ማቆም አለብሽ፣ እንደዚህ ሲሆን ይሄ red flag ነው መተው አለብሽ የሚለው ሀሳብ ጤናማ አይመስለኝም። Red flag የሌለው ሰው እስኪ ያሳየኝ ሲጀመር።
አይነቱ ነው የሚለያየው እንጂ አለ።
Yes፣ እሱ ማለትም እንዴት ነው ግን issue ምንድን ነው? አንደኛ እንዴት ነው ችግሮቹን ቀርፈን የማለፍ አቅማችን ምን ያህል ነው? ሁለተኛ ለምሳሌ አንድ ሰው matured መሆኑን የምታውቂው እንዴት እንደው ታውቂያለሽ? ስለዛ ሰው genuine ሆነሽ dating ላይ ትንሽ date ካደረጋችሁ በኋላ የሆነ ሀሳብ ትነግሪዋለሽ፣ ችግሩን ማለት ነው። ለምሳሌ በጣም ጥሩ ጊዜ እያሳለፍን ነው፣ በጣም ተመችቶኛል፣ እያሳለፍን ያለነው ጊዜ ብዙ ነገር ወድጃለሁ፣ ግን ትንሽ ቅር ያለኝን ነገር ልንገርህ፣ ገንዘብ አጠቃቀም ላይ ብዙ ጊዜ የምታጠፋ ይመስለኛል እና እሱን አይቻለሁ። በዚያ ሁኔታ ደግሞ እንትን relationship ውስጥ ስንገባ ምናምን የሚከብድ ይመስለኛል ብለሽ ብትናገሪው፣ ልክ እንደዚህ ስትናገሪ በጣም defensive የሚሆን ከሆነ፣ እንዴት እንደዚህ ትያለሽ፣ መቼ አይተሽ ነው ምናምን፣ በጣም defensive የሚሆን ሰው ከሆነ he's not emotionally matured።
ምንም ነገር
ለመቀበል ገባሽ?
ዝግጁ አይደለም።
አሁን ምንድነው okay ካስፈለገ communication ላይ ችግር የሚኖረው እዚህ ጋር ነው። በጣም defensive የሚሆን ከሆነ፣ challenge emotionally vulnerable የሆነበትን part ስትነኪው ያነ ሰው shut down የሚያደርግ ከሆነ ወይም defend ለማድረግ የሚቸኩል ከሆነ then that's not a matured person። So አሁንም አንድ
በሁሉም የህይወት
አንድ እንትን አይደለም እያየን ያለ ነው። ማለትም እኔ ሁሌ የምምለው ችግር ሊኖር ይችላል። ሁሉም ሰው ችግር አለበት። ግን ችግሩን ለመፍታት ወይም ለችግሩ ምን ያህል ኃላፊነት ይወስዳል፣ እሱን quality ያለው ሰው ካለ በቃ relationship
ለመስማት አንዳንዴ እኮ መፍታት እኮ ሩቅ ነው። መስማት ካልቻለ ሰው
ግዴታ አንቺ የሰጠሽውን opinion ማመን አለበት ማለት አይደለም። ግን at least መጠየቅ ትችላለሽ።
እንደዛ ነው የሚመስለው ሰው። አዎ፣ በጣም ጥሩ። ስለዚህ የመጀመሪያ ይሄ date የምናደርግባቸውን ቀናቶች ላይ ምን አይነት ወሬዎች ብናወራ መልካም ነው፣ ምን አይነት ጥያቄዎችንስ መጠየቅ ይኖርብናል የሚለው ማወቅ ጥሩ ይመስለኛል። አንዳንድ ጊዜ ገጥሞክም ሊሆን ይችላል እና አንዳንድ ሰው ገና የመጀመሪያ ቀን ያወቀ ቀን እንዲህ ነኝ፣ እንደዚህ ያለኝ፣ እንዲህ ቦታ ነው የምሰራው ብሎ ይሄ በዛ ቀን መስማት የሌለብህን information ኖች በጣም over አድርጎ ይሰጥሃልና ከሱ አኳያ መጀመሪያ አካባቢ ምን አይነት ነገሮችን ብናወራ መልካም ነው የሚለው ብናይ።
Yeah, እንዳስቀመጥኩት ነው ከዚህ በፊት፣ like እንደዚህ አይነት ነገሮችን ስናስቀምጥ ግዴታ ሕግና ደንብ አድርገን ማስቀመጣችን ተገቢ አይመስለኝም። ምክንያቱም እንደዛ ከሆነ ሰዎች ልንገድባቸው ነው፣ እንደ ስብዕናቸው፣ እንደ ማንነታቸው እና በጣም comfortable እንደሚሆንበት area እና ልክ ማውራት ይችላሉ። አሁን ትልቁ ክፍተት ምንድን ነው? የመጀመሪያ date ላይ እኔ comfortable የሚያደርገኝን ነገር ሳወራ ሌላኛውን ሰው comfortable ያደርገዋል ወይ የሚለው ጥያቄ መጠየቅ አለበት። ሁለተኛ ነገር ደግሞ መታየት ያለበት ግንኙነቱ እዛ ደረጃ ደርሷል ወይ ይሄ ነገር ለማውራት የሚሉ ነገሮችን ማሰብ ነው። ሁለቱን ሀሳቦች ስንወስድ okay፣ እኔ comfortable ነኝ ወይ፣ ያንኛው ሰውን comfortable ያደርገዋል ወይ፣ ግንኙነቱ እዛ ደረጃ ደርሷል፣ ይሄንን ነገር ለመሸከም የሚያበቃ ነገር። በጣም ከባድ ሚስጥር ብትነግሪው ለዛ ሰው ግንኙነቱ ገና ነው፣ ስላልዳበረ፣ ገና የደረሰበት ደረጃም ገና ስለሆነ ያንን ሚስጥር የመሸከም አቅም አይኖረውም። ስለዚህ በእነዚህ መስፈርቶች ገምግመን ብናየው በጣም ጥሩ ነው ብዬ አምናለሁ። አሁን እዚህ ጋር ያለው ክፍተት ምንድን ነው? ሰዎች ሌላኛውን ሰው ላይ impression ለመፍጠር ወይም እንዲወደዱ ለማድረግ የሚያደርጉት ነገር ደግሞ መኖሩን ደግሞ መርሳት የለብንም። እሱን ነው እንዴት መያዝ እንዳለባቸው ከራሳቸው ጋር መስራት ያለባቸው። አንዳንዱ ሰው ሌላኛው ሰው እንዲወደው ትወና ላይ የሆነ ሰው አለ። ያላቸውን ጨዋታ ያላቸውን ነገር ይዘው የሚሄዱ ሰዎች አሉ። ለምሳሌ በጣም ያለኝ ነገር ሀብት ነው ብዬ የማስብ ከሆነ እሱን ነው ይዤ የሚሄደው። በጣም ያለኝ እውቀት ነው፣ ያለኝ ነገር በጣም ትምህርትን መማሬ ነው ብሎ የሚያስብ ከሆነ እሱን ይዞ ነው የሚሄደው። ያንን ነገር በዛች game ለመጫወት ሲሞክር ነው ብዙ ክፍተቶች የሚፈጠሩት ማለት ነው። እንዳልኩት ነው፣ ለመወደድ መሞከር በራሱ ጤናማ ሀሳብ አይመስለኝም።
ያደክማል።
ያደክማል። ምክንያቱም አንደኛ ሌላኛው ሰው የሚወደው ነገር ምንድን ነው ብዬ ምን ላደርግ ነው ማለት ነው፣ መተወን ልጀምር ነው። ያነኛው ሰው የሚወደው ይሄንን ይሄንን ስሆን ነው ብለን ስናስብ ያነኛው ሰው የሚወደውን ነገር ለመሆን ሌላ ገጸ ባህሪ የመጫወት ትወና ላይ ውስጥ እንገባለን። ብንወደድ እንኳን የተወደድነው እኛ ሳንሆን የተጫወትነው ገጸ ባህሪ ነው። So አሁንም እዚህ ጋር ጤናማ የሆነ ትክክለኛ የሆነ መዋደድ የለም። So መች ነው አሁን እንግዲህ እዚህ ጋር ትልቁ ጥያቄ ሰዎች የሚወዱን ምን ስንሆን ነው ብለን ነው የምናስበው የሚለው ትልቁ ጥያቄ እሱ ነው። ምን ስላለኝ፣ ምን ስላሳካው፣ ምን አይነት ጸባይ ስላለኝ፣ ምን አይነት ስብዕና ስላለኝ ብለን ስናስብ ይሄ ሁሉ conditional love የምንለው ነገር ውስጥ ነው የሚገባው። በመስፈርት በምክንያት እወደዳለሁ ብለን ማሰብ ነው። ግን ደግሞ unconditional love አለ። ያለ መስፈርት፣ ያለ ምክንያት፣ ያለ ግምገማ የምንወደድበትም ደግሞ አለ። ይሄኛውን መሰረት ያላደረገ ፍቅር ጤናማ ፍቅር አይደለም። በ condition ብቻ የተንጠለጠለ ፍቅር ምን ማለት ነው? በመስፈርት ከተወደድኩ በመስፈርት እተዋለሁ።
Definitely.
በሆነ መለኪያ ተወዳድሬ ከሆነ ከሰዎች እየተመረጥኩ ያለሁት then ያን መለኪያ ሌላ ቀን በዛ ደከም ስል ምን ላደርግ ነው ማለት ነው?
ይበልጥክም ሰው ሊመጣ ይችላል።
ይችላል። ስለዚህ መች ነው የምወደደው? መወደድ ምን ስላለኝ፣ ምን ስለሆንኩ፣ ምን አይነት ነገር ስላሳየው ነው የምወደደው የሚለውን ጥያቄ መጀመሪያ መመለስ አለብን። So የመጀመሪያው ጥያቄ ሰዎች የሚወዱን ምን ስንሆን ነው? ሰዎች የሚያፈቅሩን ምን ስላለን ነው? ይሄ ነገር ስንመልሰው፣ ጤናማ በሆነ መንገድ ስንመልሰው special connection ሲኖር ብቻ ነው መዋደድ የሚኖረው። ይሄ unconditional ፍቅር እንለዋለን። ይህን unconditional ፍቅር ነው ሁሉም ሰው ማየትና መጀመሪያ መገኘቱን ማረጋገጥ ያለበት። ይሄ unconditional ፍቅር ካለ ይሄንን special connection እንዴት ነው ማቆየው? እንዳቆየው ምን ምን ማድረግ አለብኝ ስንል ወደ conditional love እየመጣ ነው። ያለ unconditional love conditional love ን exercise ለማድረግ መሞከር ድካም ነው። Special connection አለኝ ከእሷ ጋር፣ በጣም ጥሩ ፍቅር አለኝ። ይህንን ፍቅር ለማስቀጠል financially freedom ን ማግኘት አለብኝ ቢል አንድ ወንድ ልጅ ጤናማ ነው። ምክንያቱም unconditional ኡን love ለመጠበቅ መስፈርቶችን ነው። ጸባይን ማሳደግ አለብኝ፣ ንዴቴን እንዴት መቆጣጠር እንዳለብኝ ማወቅ አለብኝ ቢል ጥሩ ነው። ሴትም ደግሞ እንዲህ አይነት ጥያቄ need ኦችን ማወቅ አለብኝ፣ ለይቼ አውቄ እንዴት communicate ማድረግ እንዳለብኝ ማወቅ አለብኝ ብትል በጣም ጤናማ ነው። ግን ይሄ ሁሉ ነገር መጀመሪያ መሰረቱ special connection አለን ወይ የሚለውን ለማረጋገጥ ስለሆነ፣ ካልሆነ ግን በትወና በ impression ሌላን ሰው እንዲወደን ለማድረግ የምናደርገው ጥረት dating ን እንደ job interview ሁሉ የሆነ ቦታ ላይ ቁጭ ብለን list ኦች ወጥተውልን መስፈርት እንደምንጠየቅ ነው የሚመስለው እና በጣም አደገኛ ነው የሚሆነው።
እውነት ነው። ያው impression ያው በተለያየ መልኩ ነው አይደል? ሰው እንዳነሳ ነው ሰው ሊፈጥር የሚችለው። እንደውም የሆነ አጋጣሚ ያስታወስከኝ፣ አንድ የውጭ ዜጋ መጥቶ አንድ ልጅ ወደደና ትንሽ ቆየት ብሏት ተመልሶ ሄደ።
እና ጓደኛዋ ናት communicate የምታደርገው፣ text የምትመልሰው፣ ስልክ አብረው ሆኖ ደውለው ነው የምታስተረጉመው ምናምንና flow አርጎ አርጎ መሄጃዋ ሲደርስ አንድ ሰው በመሀላቸው የነበረ አንድ ጓደኛቸው እንዴት ልትሆኚ ነው አላት። በዛ ሰው አሁን እኮ በእሷ ጭንቅላት በአንቺ አቋም ነው ሰውየው እና አይምታታበትም ወይ ማንን ነው ይዘሽለት የምትሄጂው አይነት አላት። እና ይሄም one of impression ነው።
ልክ ነው። ምክንያቱም dating እና እንደዚህ አይነት ምክሮች አብዛኛው ነገር ያለው ምን መሰለሽ፣ የሆነ ስትራቴጂ፣ የሆነ ቴክኒክ፣ የሆነ tricks ምናምን ተጠቅመሽ ሌላው ሰው እንዲወድሽ ለማድረግ በጣም ብዙ ሰው ይሞክራል። ግን ያንን special connection ከሌለ በጣም ያንን ሁሉ ጥረት ድካም ነው አንደኛ ነገር። ሁለተኛ ያንን ሁሉ ጥረት አድርገሽ special connection ኑን ፈጠርኩ እንኳን ብትይ ያንን special connection የተፈጠረው really በማንነትሽ ሳይሆን በተወንሽው ገጸ ባህሪ ነው። ስለዚህ በጣም ብዙ መተላለፍ ይፈጠራል። እኛ አሁን የ dating ምክሮች አንደ አሰልች የሚባሉት ጎግል ብታደርጊም ያለው tricks ናቸው አብዛኛው። እና በጣም የሆነ tricks የሆነ ነገር ብታደርግ፣ ለምሳሌ የመጀመሪያ ቀን ላይ ሄደህ በተቻለ መጠን ብዙ ማየት የለብህም፣ እሷን ignore ለማድረግ ሞክር፣ ስልክ ከተቀበልክ በኋላ 3 ቀን መደወል የለብህም አይነት ምክሮች ናቸው ያሉት በአብዛኛው ማለት ነው።
Text ም ቶሎ አለመመለስ፣
Text needy እንዳትመስል text ቶሎ መመለስ የለብህም። እንደዚህ አይነት ነገር። Dating ኡ ላይ ደግሞ ከተገኘሽ በኋላ ደግሞ more ሌላ ሌላ ቦታ ማየት ነው። ምክንያቱም በጣም እሷ ላይ የምታፈጥ ከሆነ interest ን በጣም ታሳያለህ። Interest ን ካሳየህ ደግሞ more needy መስለህ ትታያለህ። ጥሩ አይደለም። ለሴቶች ደግሞ የሚመከረው ምክር ምንድን ነው? More interested መሆንሽን ብታሳየው የበለጠ ሊወድሽ ስለሚችል interested መሆንሽን ደግሞ አሳየው ነገር። ብዙ trick ኦች አሉና ይሄ ሁሉ ነገር፣ ይሄ ሁሉ ድካም ምንድን ነው? ሰው እንዲወድሽ ለማድረግ ነው። ግን ከሌላ ጥያቄ እኮ አለ። እኔ ራሱ ይህን ሰው ወደዋለሁ ወይ ብለሽ መጠየቅ የለብሽም? ወድጄዋለሁ ወይ? Special connection አለን ወይ? ያን connection really መኖሩ እንዴት ነው የማውቀው ብለሽ እኮ መጠየቅ አለብሽ። ካልሆነ እኮ ድካም ብቻ ነው። Dating ም ይሁን relationship ም ይሁን ድካም ብቻ ነው። የሆነ quality ዎችን ስለወደድሽለት ወደሽዋል ማለት አይደለም። ምክንያቱም በመስፈርት ነው እየወደድሽው ያለሽው። ያን ደግሞ ጤናማ አይደለም። በ dating መስፈርቶችን አስቀምጠሽ ይሄ ሰው በጣም ጥሩ potential አለው ለ dating አልሽ ማለት doesn't mean that ያን ሰው ጋር ጥሩ ግንኙነት መፍጠር አለብሽ ግዴታ ነው ማለት አይደለም። So ይሄንን ነገር በደንብ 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 እንድናየው እፈልጋለሁ። ካልሆነ አደገኛ ነገር ነው። ብዙ ሰውም ይሞክራል። ብዙ ምክሮችም ደግሞ የማይሰሩበት ምክንያትም አንዱ ይሄ ነው። ሁለተኛ ነገር ደግሞ በጣም ጥረትና ትግል ነው የሚሆን። ሰው ከራሱ ጋር የሚጣላውም በዚህ የተነሳ ነው እና dating አሰልቺ የሚሆንበት፣ dating ደግሞ ምንም ወደ ምንም የማይደርስ የሚሆነውም እዚህ ጋር ነው። ብዙ ሰው date ያደርጋል፣ date ያደርጋል፣ መጨረሻው ግን የትም የማይደርሰው ምክንያቱም መጀመሪያም ሌላ ሰው ሆኖ ነው እየተወነ የነበረው። ትወና ደግሞ ከሆነ ጊዜ በኋላ መቆሙ አይቀርም። ሲቆም ደግሞ የነበረው የተገነባውም ግንኙነት መሰረቱ ልክ አይደለም።
ስለዚህ እንደዚህ የሆኑ ቪዲዮዎች ምናምን ስናይ አሁን ቲክቶክ ላይ ምናምን የተለመደ ነው፣ እንዲወድሽ አምስቱ እንትኖች እንድትወድህ ምናምን የሚባልና ያንተ አሁን
እችን ወድጃታለሁ።
ያንተ አምስቱ ምንድን ናቸው? አሉ ወይ?
Yeah, እሱ ነው እኮ ጥያቄውም። መጀመሪያ ጥያቄውን የተሳሳተው እንዲወድሽ የሚለው ጥያቄ ስህተት አለ። እሱ ላይ ነው ትልቁ ክፍተት። ጥያቄው ከተሳሳተ በኋላ መልስ ለመመለስ መሞከር ድካም ነው ብዬ ስለማስብ ነው። መዋደዳችን እንዴት ላይ እችላለሁ ብለሽ ብትጠይቂኝ በጣም ጥሩ ጥያቄ ነው። ያነ special connection ኑ መኖሩና አለመኖሩን ማውቀው እንዴት ነው? ያነ ኬሚስትሪ ያለ ወይ የሚለውን ማውቀው እንዴት ነው ብለሽ ብትጠይቂኝ የዛን አይነት ጥያቄዎችን ልንመልስ እንችላለን። ካልሆነ ግን እንዲወድሽ፣ እንድትወድህ፣ ሴቶች የሚወዱት ይሄንን ነው፣ ወንዶች የሚወዱት ይሄንን ነው አይነት ስትራቴጂ ግን ለምንድን ነው ሰው እንዲወደኝስ የምሞክረው? መጀመሪያው ነው የምወደደው በምንድን ነው? በምሰራው ስትራቴጂ፣ በማደርገው trick ነው የምወደደው? አሁንም እኮ በብልጠት ልወደድ ነው፣ በ manipulation ልወደድ ነው ማለት ነው። በብልጠት ከሆነ የተወደድኩት የሆነ ከኔ የተሻለ ብልጣ ብልጥ ሰው ሲመጣ ደግሞ ልጠላ ነው ማለት ነው። So አሁንም ጤናማ ጥያቄዎች አይደሉም። ለዚህም ነው dating በጣም ብዙ ሰው እስኪመራው ድረስ መስማት ሁሉ የማይፈልግ ሰው አለ። Dating የሚባለው ቃሉ ራሱ በቃ የሚሰለቸው ሰው አለ እና በጣም አሰልቺ ነገር እስኪመስል ድረስ የመጣበት ምክንያት ይሄንን ነው። ስለዚህ ምን ማድረግ ይቻላል ካልሽኝ፣ አንደኛ ነገር ራስን መሆን መለማመድ አለብን። ራስን መሆን እንዴት ነው የሚለው ነገር ራስን ከማወቅ ነው የሚጀምረው። ምንድነው ያለኝ ጸባይ፣ ምንድነው የምወደው ነገር፣ ምንድነው የሚያስደስተኝ ነገሮች፣ ምንድነው የምፈልገው dating ላይ ብሎ መጠየቅ በጣም አስፈላጊ ነው።
ምክንያቱም I think እናወራበታለን። ግን modern dating ስንል ምንድን ነው፣ ለምንድን ነው modern dating የሚለውን ቃል ራሱ የምንጠቀመው የሚለው ነገር ይመጣል። ግን dating ሁሉም አይነት dating አንድ አይነት አይደለም ብለናል ቅድምም። ስለዚህ ሰው የተለያየ አይነት ዓላማ ስለሆነ ይዞ የሚመጣው አንቺም ስትሄጂ ምንድን ነው የምፈልገው ከ dating ኡ ብለሽ ደግሞ መጠየቅም ተገቢ ነው። ያንኛው ሰው የሚፈልገውም ነገር እና አንቺ የምትፈልጊው ነገር ሊለያይ ስለሚችል ማለት ነው። ስለዚህ I don't think አሁን ላይ ያለው አብዛኛው ምክር ጤናማና ትክክለኛ ነገር ነው ብዬ አላስብም። እንደወደደሽ የምታውቂባቸው አምስት መስፈርቶች አይነት ተግባሩ እንደዚህ እንደዚህ ካረገ ይወድሻል ማለት ነው ምናምን፣ እንደዚህ እንደዚህ ካረገ አይወድሽም ማለት ነው አይነት ነገሮች ትክክል አይመስሉኝም። እንግዲህ ስንመጣ ወደ relationship ምክሮች፣ ወደ dating ምክሮች ስንመጣ በጣም ጥንቃቄ ማድረግ ያለብን ለዚህ ነው። ከጥንቃቄም ባለፈ ደግሞ ይሄ የሰው ልጅ ሕይወትም ነው ጭምር ነው እና ዝም ብሎ እንደ trick እንደ manipulation ብቻ አውርተን ስቀን የምናልፍበት ነገርም አይደለም። በጣም ብዙ ሰው የህይወት ጉዳይ ነው።
ስለዚህ ራስን መሆን በቃ ምንም ማለት sugar coated የሆነ ነገር አያስፈልግም። በእንዴ ለምናሳድገው ጉዞ ልናሳድገው ላሰብነው ግንኙነት ማለት ነው። ስለ ስታንዳርድ ምን ትላለህ? ሰዎች የራሳቸው የሆነ ስታንዳርድ አላቸው እና ስታንዳርዶቻቸውን ደግሞ ሌሎቹ ሰዎች ደግሞ ዝቅ ለማድረግ የሚሞክሩበትም ጊዜ አለ እና ስታንዳርድ ጥሩ ነው ወይስ አለማድረግ ይሻላል?
Yeah፣ አንዳንድ ሴቶች በጣም picky የሆንሽ ነው እና በጣም ስታንዳርድሽ እኮ ነው፣ አንቺ ስታንዳርድ አብዝተሽ እኮ ነው ምናምን ሲባሉ እሰማለሁ። አንዳንድ ሴቶች ቀንሽ፣ higher standard ምናምን ሲሉ እሰማለሁ። So ብዙ ጊዜ የስታንዳርድ ጉዳይ measurement ኡ በአብዛኛው በሴቶች ወገን ስለሆነ ሴቶች ጋር ነው ሲያያዝ ብዙ ጊዜ እናያለን። እና የስታንዳርድ መኖር ችግር አይደለም። Picky መሆኗ ችግር አይደለም። Higher standard ማስቀመጧ ችግር አይደለም። ግን ትልቁ ችግር ያለው higher standard የምናስቀምጥበት ቦታ እና ሁኔታ መስፈርት wrong ቦታ ላይ ካስቀመጥን ችግር ነው። በጣም matter የሚያደርግ በጣም አስፈላጊ የሆነ ነገር ላይ ከሆነ higher standard እያስቀመጥሽ ያለሽው በጣም ተገቢ ነገር ነው። Picky የሆንሽበት ያለሽው area ለአንቺ ህይወትና ለፍቅር ግንኙነቱ ወሳኝ የሆነው ነገር ከሆነ መሆን ጥሩ ነው። ግን ትልቁ ችግር ምንድን ነው? Wrong place ላይ ነው እየሆነ ያለ ነው። ለምሳሌ በጣም picky እየሆንሽ ያለሽው በአለባበስ ጉዳይ ላይ ከሆነ በጣም ለ relationship matter የሚያደርገው ጉዳይ እሱ ነው ወይ ብለሽ መጠየቅ ያስፈልጋል። ግን በጣም picky እየሆንሽ ያለሽበት area emotionally matured ያልሆነ ሰውማ date ማድረግ የለብኝም ከሆነ that's good standard፣ higher standard ኡ ጥሩ ነው ማለት ነው ማለት ነው። So picky እየሆንሽ ያለሽበት ነገር ምንድን ነው? Higher standard ሽን ያስቀመጥሽው የት ላይ ነው? Special connection አለን የለንም የሚለውን ማየት አለብኝ ብለሽ እንደ ስታንዳርድ ብታስቀምጨው ይሄ በጣም ጥሩ ስታንዳርድ ነው። ግን ደግሞ እንደ ስታንዳርድ ያስቀመጥሽው እንደዚህ አይነት ስራ ሊኖረው ይገባል ምናምን ከሆነ wrong ሊሆን ነው ማለት ነው። ለወንድም እንደዚህ ነው የሚሰራ። So higher standard ማስቀመጣችን አይደለም ችግሩ፣ higher standard የምናስቀምጥበት area እና መንገድ ነው ችግር የሆነው። Picky የምንሆንበት መንገድ ነው እንጂ ችግር የሆነው picky መሆን በራሱ ችግር ሆኖ አይደለም። መምረጥ እኮ የሰው ልጅ አንዱ ተፈጥሮ ነው። ለምን መምረጥን እንከለክለዋለን? ግን የሚመርጠውን ነገር እንዲያውቅ ነው እንጂ የምናስተምረው። ስታንዳርድ እኮ በመስፈርት መኖር ግዴታ ነው። ሰው እኔ የምፈልገው ይሄ ነው ነው እኮ የሰው ልጅ እያለ ያለው። ስታንዳርድ ማስቀመጥ እኮ እሱ ነው። ስለዚህ higher standard እኔ የምፈልገው ይሄንን ነው ብሎ ማስቀመጥ ችግር አይመስለኝም። ግን የምናስቀምጠው ነገር የሚጠቅምና ትክክለኛ ነገር ነው ወይ የሚለውን ነገር ነው። ስለዚህ የስታንዳርድ ጉዳይ የምናስቀምጥበት መንገድ ነው እና ያስቀመጥነው ነገር ነው እንጂ በጣም ስታንዳርድ ማስቀመጥ አለበት ሰው፣ picky መሆን አለበት፣ መምረጥም አለበት። የሚፈልገውንም ነገር አውቆ እንደ መስፈርት ማስቀመጡ ተገቢ ነው ብዬ ነው የማምነው።
በጣም ጥሩ። አንዳንዴ ስታንዳርዶቻችን ለአንደኛው ሰው ራሱን በጣም lose የሚያደርግበት ነገር ይሆናል። ራሴን የሚያሳጣኝ ነገር ነው ብሎ የሚያስብበት ነገር ሊሆን ይችላል። ለአንዳንዱ ሰው ደግሞ ያንን ሰው ስታንዳርድ ማስቀምጠህ ከአንዳንድ ጊዜ ያሳጣኝ ይሆን፣ አጣው ይሆን፣ ፍርሃቱ እንኳን በጣም ይለያያሉ ከሰው ሰው ማለት ነው። እና ጥሩ መሆኑ ስታንዳርድ ደስ ብሎኛል። የሚያሳስበኝ ጉዳይ ስለሆነ
አስፈላጊ ነገር ያ ብዙ ጊዜ ሴቶች ይሰነዘራል እንደዚህ አይነት ምክር በጣም
ይባላል ማለት መራጭ ትመርጫለሽ፣ ታዲያ እንደዚህ እንዲሆንልሽ ነው ወይ እንደዚህ አንቺ መቼም ማለት ብዙ አስተያየቶች ይሰጣሉ። በእርግጥ አስተያየት የሚሰጡትም ሰዎች ምንም ጥያቄ የለውም ከፍቅር ነው። የሚወደውን ሰው settle አድርጎ ማየት ስለሚፈልግም ጭምር ነው። አሪፍ ነገር ሆኖ ሳለ ግን ስታንዳርድ ግን ጥሩ መሆኑን ስለሰማውም ደስ ብሎኛል። Dating በፊትም አለ። የበፊቱ ይሄ ሰው የሚገናኝበት ነገር እና አሁን ይሄ modern dating ብለን ዛሬ እንወያይበት ያመጣናቸው ነገሮችስ መሀል ያለው ልዩነታቸው ምንድን ነው? አሁን ላይ በጣም issue ሆኖ እንዲወራ ሲያደርገው
Dating issue ያደረገው ነገር ምንድን ነው? Yeah፣ በጣም ቆንጆ ጥያቄ ነው። ምክንያቱም በፊት ለምሳሌ አንድ ትንሽ የከተማ ውስጥ የሚኖሩ ሰዎች አብዛኛዎቹ ይተዋወቃሉ። ስለዚህ አብዛኛው ስለሚታወቅ አስተዳደጉን ታውቂዋለሽ፣ ምን አይነት ፍላጎት እንዳለው በተዘዋዋሪም ታውቂያለሽ። ስለዚህ አዲስ አይሆንብሽም። ያንን ሰው ለማወቅ የምታደርጊው ጥረት ብዙ ርቀት የሚያስኬድ አይደለም። በቃ ስለዛ ሰው እንኳን ወጣ ብለሽ ማን ነው ብለሽ ብትጠይቂ ብዙ ሰው ይነግርሻል። ስለዚህ መረጃ አለሽ ስለዛ ሰው በቂ የሆነ ነገር። የመተዋወቅ ጉዳዩ የ dating ጉዳይ ብዙ አይደለም። ብዙ ሰው date ሳያደርግ ነው ወደ ፍቅር ግንኙነት ውስጥ የሚገባው ነበረ ማለት እንችላለን። ማለት ልወቃት፣ ምን አይነት ፍላጎት ነው ያላት ምናምን የሚለው ነገር አይደለም። አንድ ይሄ ነው። ሁለተኛ የመተዋወቂያ መንገዱም ምናልባት አብረሽ አንድ ቦታ በመሆን ነው፣ አንድ ትምህርት ቤት በመሄድ ነው ምናምን። ስለዚህ የመተዋወቂያ መንገዱም በጣም limited የሆኑት አንድ ሁለት ብለን የምንጠራቸው መንገዶች ነው የነበሩት። አሁን ግን modern dating ላይ ያለው ነገር ምንድን ነው? አንድ ሰው የሰፈሩን ልጅ ወይ እዛ አብሮ ያደገውን አብሮ የተማረውን ብቻ ያገባል ማለት አይደለም። በጣም እንግዲህ ኢትዮጵያ ውስጥ ሆነሽ ውጭ ካሉ ከብዙ ሰዎች ጋር የመተዋወቅ የማውራት እድል ያለሽ፣ ስለዚህ ሰፊ ሰው ብዙ ሰው የማወቅ እድላችን በጣም ከፍተኛ ነው። አንደኛ ነገር። ሁለተኛ የመተዋወቂያ መንገዶችም በዛው ልክ ሰፍተዋል። ስለዚህ የመተዋወቂያ መንገዶችም ሲሰፉ dating የሚለውን concept ይዞት መጥተዋል። Dating የሚለው concept ምንድን ነው? ሰውን ለማወቅ የምትሄጂው ሂደት ነው አይደለ? ይሄን concept ይዘውት መጥተዋል። ስለዚህ modern dating የመጣበት ሀሳቡ መተዋወቅ የሚባለውን ጊዜ እዚህ ጋር ነው የሚሆነው ማለት ነው። ግን አሁን በ modern dating ሂደት ውስጥ ማወቅ ያለብን ነገሮች ደግሞ አሉ። መጠንቀቅ ያለብን ነገሮች ሁለት ነገሮች አሉ። አንደኛ ብዙ ሰው የማወቅ እድል ስለሰጠን የመተዋወቂያ መንገዶቹ ስለሰፉ paradox of choice ይዞብን መጣል። Like አንደኛ ለመምረጥ መቸገር፣ ሁለተኛ ከመረጥን በኋላ በመረጥነው ምርጫ ራሱ ለመደሰት ለመርካት መቸገር አለ። ይሄ ያው ክፍተት ምን አምጥቶብናል? Even date ለማድረግ ማንን date ላድርግ ስትይ ብዙ አማራጭ ነው ያለው። ከዛ ሁሉ ለመምረጥ በጣም ችግር ውስጥ የመግባት ነገር አለ። አንድ ይሄ ነው የ paradox of choice የምንለው ነገር። ይሄ ችግር ደግሞ ምን ምን አለው መሰለሽ፣ ብዙ አማራጭ አለ ብለሽ ታስቢና ብዙ መዘናጋቶች ያመጣል። ለፍቅር ግንኙነት special connection መኖሩና አለመኖሩን check ለማድረግ ብዙ እድል የለንም፣ ብዙ ሰው የለም። ለማውራት፣ chat ለማድረግ፣ የሆነ casual የሆነ ነገር ለማለት ምናምን ብዙ ሰው አለ። በጣም ብዙ፣ ምክንያቱም ብዙ ፍላጎት ስለሆነ ያለ ለዛ ሁሉ ፍላጎት ብዙ አማራጭ አለ። ግን special የሆነ ግንኙነት ለመፍጠር፣ ወደ ትዳር የሚያድግ ነገር የፍቅር ግንኙነት ለማድረግ ግን በጣም ያለው ነገር limited መሆኑን አንደኛ ሰዎች እንዲገነዘቡ እፈልጋለሁ። ሁለተኛ ነገር ደግሞ አዲስ ነገር መጥቷል ማለት ያንን ነገር ለማስተናገድ የሚሆን አዲስ ክህሎት ያስፈልገናል ማለት ነው። ለምሳሌ ብዙ ሰው ስጠይቅ ቤተሰቦች ባል ይዞልሽ ቢመጣ ታገቢያለሽ? አላገባም። Okay፣ ሰፈር ድሮ የምታውቃትን ሴት ታገባለህ ወይ? አይ እንደሱ እኮ አይደለም፣ አሁን ማፈቅራትን ሴት ነው የማገባው። Okay፣ ስለዚህ ምንድን ነው ማለት ነው አሁን ድሮ ከነበረን መተዋወቂያ መንገዶች ውጭ ሌሎችን explore ለማድረግ ፍላጎት አለን ማለት። እንደዛ ለማድረግ ፍላጎት ካለን ደግሞ ምን ያስፈልገናል? በዛው ልክ ጸባያችንም እና ያለንም ክህሎት ያንን ለማስተናገድ የሚሆን መሆን አለበት። No, በቃ በማውቀው በፊት በነበረው መንገድ አላገባም ካልኩኝ አዲስ መንገዶች አሉ፣ አዲስ መተዋወቂያ መንገዶች አሉ፣ በእነሱ እተዋወቃለሁ ካልኩኝ ያንን ነገር ለማስተናገድ የሚሆን ደግሞ ክህሎት ያስፈልገኛል ማለት ነው። ለምሳሌ በጣም የሚገርም ነገር ልንገርሽ። Like okay፣ ጓደኛሽ ሰው ብታስተዋውቅሽ date ታደርጊያለሽ ወይ? እንደሱ አይነት ነገር አይመቸኝም። በሰው በሰው የመጣ ነገር ብዙ አልወድም።
በሰው የመጣ በሰው
ነው አልወድም። Online dating site ኦች ላይ አለሽበት፣ እሱ እንደሱ አይነት ነገር ብዙ አይመቸኝም። Okay, good. Then ቴሌግራም ላይ social media ላይ ሰው request ልኮልሽ ቢያወራሽ፣ አይ የሚታመን ሰው የለም እዛ፣ እንደሱ አይነት ነገርም አይመቸኝም። Okay፣ ሰው ቀጥታ መጥቶ ሲተዋወቅሽ ወይ pervert ነው የሚመስለኝ፣ ብዙ ደስ አይለኝም። የሆነ በጣም አለ አይደለ player ምናምን ሰው ካልሆነ እንዴት መጥቶ direct አንተን ያወራሃል? Okay፣ ታዲያ በምን መንገድ ነው ሰው የምትተዋወቂው? የድሮ መንገድ አይሰራም ካልኩኝ በኋላ አሁን ደግሞ ያሉትን መንገዶች በሙሉ ከዘጋኋቸው እንዴት ነው የምተዋወቀው? በምን መንገድ ነው የማውቀው? ወንድም ልጅ ላይ ያለው ነገር እሱ ነው በአብዛኛው ያለው ችግር ማለት ነው። Okay፣ online dating ላይ የምታውቃትን ሴት ፍቅረኛ ለማድረግ ፈቃደኛ ነው ወይ? እሱን trust ለማድረግ ይቸገራለሁ። Okay፣ social media ላይ የምታውቃት የምታወራት፣ እዛም ላይ እኮ ትልቁ ችግር ምንድን ነው? Background ኣቸውን ስለማታውቃቸው ምን አይነት ሴቶች እንደሆነ አታውቅም። Okay፣ ሂደህ አንድን ሴት ሂደህ በአካል የመታወቅ እሱ እፈራለሁ። አሁን rejection ኑ ከባድ ነው። ሂደህ የሆነ ምናምን okay, good.
ታዲያ how በምን መንገድ ነው ታዲያ ሴት የምታገኘው? በምንድን ነው የምትተዋወቀው? ብዙ ጊዜ counseling ላይ እጠይቃለሁ። ስትራቴጂሽ ምንድን ነው? ሰው የመታወቂያ ስትራቴጂሽ ምንድን ነው? Okay፣ ክለቦች join
ስትራቴጂ እንዳለም ማለት ማክሰው
አብዛኛው ሰው እንደውም ይደነግጣል። እንዴ ፍቅር እንዲሁ የሚሆን ነገር እንጂ የምን ስትራቴጂ ነው ይላል። እንዲሁ መሆን ያለበት ነገር yes፣ ፍቅር እንዲሁ እንዲሆን ነው የምንፈቅደው። ግን
Opportunity እንደ እድሉን ግን
Yes፣ ግን ሰዎች የምንተዋወቅበት መንገድ ግን መፈለግ እና መፍጠር ያስፈልገናል። ምናልባት ክለቦች join ማድረግ ሊሆን ይችላል። ምናልባት hobby ዎች pick ማድረግ ሊሆን ይችላል። አንቺ comfortable የምትሆኝበትን የመተዋወቂያ መንገዶች በሙሉ ለመጠቀም ፈቃደኛ መሆን ያስፈልጋል። ብዙ ሰው ቀጥታ መጥቶ ሲተዋወቀኝ ነው ደስ የሚለኝ የምትል ሴት ሆና ሁሌ earphone አድርጋ የምትሄድ ሴት ከሆነች ጤናማ አይደለም ማለት ነው። Earphone ሽን እባክሽ ብሎ የማውራት እድሉ ከባድ ነው። አንድ ሰውም እንደውም በጣም እንደ ቀልድ እንትን ብሎኛል። በጣም ሴቶቹ ሲራመዱ ፈጣን ናቸው እና በጣም ቶሎ ቶሎ ስለሚሄዱ የሮጥኩ አልጀነጅን እንግዲህ እንዴት ነው የሚሻለው ብሏል።
እንዴት ይደርስባታል?
ማለትም በጣም ቶሎ በጣም ፍጥነት አለና like ለማውራትም አይመችም። So ምን ለማለት ነው፣ like እድል የማመቻቸት ነገሮች ብቻ ሳይሆን የመተዋወቂያ መንገዶችን ለመጠቀም ፈቃደኛ ካልሆንን፣ okay then የማግባት ፍላጎት ደግሞ ካለሽ then በምን መንገድ ነው የሚሆነው? በሰውም እንዲመጣ ካልፈለግን፣ በቤተሰብ እንዲመጣ ካልፈለግን፣ በምናውቃቸው በጓደኛ በመንፈሳዊ ሰዎች በኩልም እንዲመጣ ካልፈለግን፣ ፍቅር የሚባለውን ነገር ማረጋገጥ እፈልጋለሁ ካልን then እንዴት ነው የሚሆነው የሚለውን ጥያቄ መመለስ ያለብን ይመስለኛል። ስለዚህ ለዛ ነው dating የሚለው concept አሁን important ነው የመጣው። Dating አስፈላጊ ነው የሚባለውም ለዚህ ነው። ሰዎች ጋር መተዋወቂያ መንገዳችን ስለሰፋ በተለያየ መንገድ ልንተዋወቅ እንችላለን። ከተዋወቅን በኋላ በምን መንገድ ነው የምናስቀጥለው የምንይዘው የሚለው ነገር በደንብ ማወቅ ያስፈልጋል።
እናስቀጥል። ልክ ነህ። ድሮ እና ዘንድሮ በጣም ነው የሚለያዩት።
Yes.
አሁን እኮ ሰው long distance relationship ውስጥም በጣም costly በሆነ መልኩ እንትን ግንኙነቶችን ያስቀጥላል። Dating ም ከዛ አሳድጎ ወደ relationship ከዛ marriage። ድሮ ግን አሁን ትንንሽ ከተማዎች ላይ ያሉ ሰዎች ይተዋወቃሉ። ጥሩ ነበረ እሱ I guess። እና አንድ ጓደኛዬ አነስ ያለ ከተማ ነበረ የሚኖሩት ከሚስቱ ጋር እና የመጀመሪያ ያገኘዋት ቀን አለ፣ የመጀመሪያ date ኣቸው የቀጠርኳት ቀን በጣም ትንሽ ነው ከተማዋ።
ለምን?
ለ10 ሰዓት ቀጥሬያት ከ10 ሰዓት በፊት 5 ያገኘዋታል። ይሄ ነገር ቢቀርብኝስ ያውቃላ እና ልተወው ሁላ ነበር ምናምን እያለ ያበሽቃታል።
Almost ስለ እሷም ብዙ ነገር ያውቃል እርግጠኛ ነኝ።
አሁን ብዙ ልጆች አሏቸው እና ድሮ ጠባብ ነበረ። አሁን እንትኑም ሰፋ ማለት social media ውም መገናኘቱም ሰውም social life ኡም በጣም ሰፊ ነው የሰው ራሱ አይደል የጓደኛ ጓደኛ የምትገኝበት ቦታ
እንዴት መሰለሽ፣ ቴክኖሎጂ ይዞብን የመጣ ችግር እንዳለ ሆኖ ያመጣልን ደግሞ glorious opportunity አለ፣ እድሎች አሉ እና እነሱን ደግሞ መጠቀም ያስፈልጋል።
እድሎችም አሉ።
እንደዛ ባይሆን ኖሮ even በስብዕና በ value የማይገጥምሽ ሰው ጋር የመኖር እድልሽም ከፍተኛ ሊሆን ይችል ነበር። አሁን ደግሞ ያንን እድል ግን እንዴት መጠቀም እንዳለብን ካላወቅን ደግሞ የበለጠ አያያዙን ካልቻልንበት disaster የበለጠ ችግር ይዞብን ነው የመጣው።
መቼምስ ጥያቄ አበዛሁበት ዛሬ። ቻለው እንግዲህ የሁሉም ያው ቢወራም ጥሩ ነው በሚል ነው።
ጥሩ ጥሩ topic ም ነው። አዎ፣ ወሳኝ topic ነው።
አዎ። እንደ አንዳንዴ አባባል የሆኑና አንዳንድ ነገሮች ደግሞ እውነት እየሆኑም የሚመጡበት ነገር አለና አሁን ወንዶችን ስትጠይቅ ብዙ ጊዜ ኦ ሴቶቹ እኮ አሁን ምናምን ይሉሃል፣ በጣም እንትን ናቸው፣ ጀጅ ያደርጋሉ ቶሎ ምናምን ይሉሃል። ወንድም ሴቶቹን ደግሞ ስትጠይቅ እነሱ እኮ የሚፈልጉትን ነገር ካገኙ በኋላ ምናምን በቃ የታወቀ ነው ለምን እንደሚፈልጉ የመባባል ነገር አለና ምኑ ነው ይህን የፈጠረው? ይሄ modern dating ነው? እኛ ተቀይረን ነው? ምንድን ነው የቀየረን? ምንድን ነው ይህን አስተሳሰብ ማን አመጣው?
አንደኛ ነገር ሰዎች committed የሆነ relationship ለመፍጠር ያላቸው ፍላጎትና ተነሳሽነት እንዴት ነው የሚለውን ነገር ማየት ያስፈልጋል። ግን ይሄኛው አስተሳሰብ ምን ያህል ትክክል ነው የሚለውንም መገመትና ማየት አስፈላጊ ነው። ምክንያቱም እስቲ data ን ሰብስብ አብዛኛው ሰው በዚህ ያምናል ወይ ብለን ብንወስድ እሱ ነው አሁን ጥያቄ የሚሆነው። አንዳንዱ ነገሮች ጎልቶ ይወጡና ሰው እንደውም የራሱን ክፍተት የራሱን ችግር ለመሸፈኛ ሁሉ ሊጠቀማቸው ይችላል። ግን ዋናው ጥያቄ ምን መሰለሽ? Yes፣ ልክ ነው። አንዳንድ ሰው በእርግጠኝነት መናገር የሚቻለው ነገር ምንድን ነው? ምናልባት ከዚህ በፊት ካለው ልምድም ተነስቶ online dating ላይ ለምሳሌ ያገኛትን ሴት sexual የሆነ ነገር ብቻ ሊፈልግ ይችላል አንዳንድ ወንድ። ስለዚህ አንቺን እዛ አገኘሽና እንደዛ መፈለጉ ምናልባት ካለው experience ተነስቶ ሊሆን ይችላል ያንን እየፈለገ ያለ። ግን አንቺ boundary ሽን አስቀምጠሽ ነው ይሄንን አልፈልግም፣ እኔ የምፈልገው ይሄንን ነው ብሎ ማስቀመጥና መነጋገር ያስፈልጋል። ለዚህ ነው by the way ከ dating በፊት boundary ያችን ምን እንደሆነ፣ boundary ማለት የምንመሰረተው ግንኙነት በምን ደንብና ሕግ ነው የምንመራው ብለን ማሰብ ማለት ነው። Boundary ማለት የ relationship ደንብና ሕግ ማለት ነው። ሌላ ምንም ትርጓሜ የለውም። ስለዚህ ያ ሰው የተለያየ ነገር ፈልጎ ሊመጣ ይችላል። ግን እኛ ያንን የምናስተናግድበት መንገድ ነው ዋናው ነገር ብዬ ነው የማስበው። ስለዚህ የመጀመሪያው ነገር እንደ stereotype ዝም ብሎ የሚነሱ ነገሮችን ያው እየሰፉ እየሰፉ ስለሚመጡ ምን ያህል data አለ፣ ምን ያህል እርግጠኛ ነን የሚለው ነገር እንዳለ ሆኖ መነሻ ሀሳብ እንኳን ቢኖራቸው ለሁሉም ሰው ይሰራሉ ማለት አይደለም። እኔ የአዲስ አበባን ሴት በሙሉ አላገባም። እኔ አንቺም የአዲስ አበባ ወንድም በሙሉ ልታገቢ አትችይም ማለት እንደዛ አይደለም ያለው። አላማው ምንድን ነው? ሊኖር ይችላል፣ ግን እኔ የምፈልገው ነገር ደግሞ የትኛው ነው የሚለውን ነገር ነው መምረጥ ያለብኝ። አንዳንድ ወንድም እንደዚህ ምን ታካብጃለሽ? አሁን እኮ ለሞላ ሴት ዝም ብሎ pick አድርጌ እኮ አንዷን መውሰድ እችላለሁ ምናምን ሲል አንድ ሴት ጥሩ ነገር ብላለች እዚህ ጋር፣ በጣም የማረሳው ቆንጆ ነገር ግን አሁን ይሄ የተናገርከው ነገር የሴቶችን ክብር አይደለም የሚያዋርደው አለችው።
ለሞላ ሴት ይልካል።
ሴት ሞልቷል፣ የሆነች ሴት እኮ አንስቼ እንደፈለግኩ አደርጋለሁ ምናምን የምትለው ነገር ያንተን ስታንዳርድ፣ ያንተን መስፈርት፣ ያንተን የአኗኗር philosophy ነው እንጂ የሚያሳየኝ የሴቶችን መውረድ አይደለም የሚያሳየኝ አለችው።
እውነት ነው እኮ። እንደውም first date ላይ ቅድምም ብለነዋል። ይህን ነገሮች ማወቅ ይቻላል። የሰውየውን ማለት ያንተ ማንነት አይደለም፣ ግን የሰውየውን experience አመጣጡን ምን አይነት ልምዶች አሳልፎ እንደመጣ እኮ even በአንድ ቀን ማወቅ ትችላለህ።
በደንብ ማወቅ ይቻላል።
የመጀመሪያ ቀን።
በደንብ ማወቅ ይቻላል። እንዲያው ላለማየት ፈቃደኛ ካልሆነ በስተቀር። እና ደግሞ በጣም መጠንቀቅ ያለብንም ነገር አለ dating ላይ። ወደዛኛው ሀሳብ መለስበታለሁ። ግን dating ላይ በጣም በተደጋጋሚ ለምሳሌ ብዙ game ለምሳሌ የሚጫወቱ ሰዎች ካሉ mainly players የምንላቸው ሰዎች ጨዋታው ላይ ጥሩ ነው የሚሆኑት። ለዛ ነው ራስሽን ሳትሆኚ መቅረብ፣ በጨዋታ የሰማሽውን ጨዋታ ልትጫወች ስትሄጂ ያንን ጨዋታ ከአንቺ የተሻለ መጫወት የሚችሉ ብዙ ሰዎች ስላሉ የበለጠ አደገኛ ነው የሚሆነው።
እውነት ነው።
ራስሽን ሆነሽ ስትሄጂ ግን የጨዋታውን ሕግ ዜሮ አስገባሽው። ምክንያቱም የሚወራው expectation እሱ ስላልሆነ ማለት ነው። እና ብዙ ጊዜ የምንላለው የመጀመሪያውም date ላይ wow ብለሽ ሂደሽ፣ ሁለተኛውም date ላይ wow እንዴት የሚገርም ሰው ነው፣ ሶስተኛውም ላይ፣ አራተኛው፣ አምስተኛውም ላይ wow እያልሽ ከሆነ እየተመለስሽ ያለሽው ችግር አለ ማለት ነው dating experience ኡ ላይ። You're dating a player።
Perfect
ምክንያቱም everything perfect እንዲሆን አይችልማ። ገባሽ? ምንም እንዴት እንከን የማይገጥመው ነገር ይሆናል።
foul መኖር አለበት።
That means you're playing games፣ game ኦች እየተጫወትን ስለሆነ natural የሆነ relationship ይኖረዋል፣ የሆነ ነገር ይኖረዋል።
በየቦታው የሚመዘዙ ካርዶች ይዞ የሚዞር።
እና በጣም አሁን እኮ ችግሩ መሰለኝ ሁሉም ሰው impress ለማድረግ ያለውን ነው ይዞ የሚወጣው። ችግሩ ምንድነው? Impress ማድረግ አይደለም ጨዋታው ስንባባል dating ላይ አለቀ። ችግሩ ግን ጨዋታ አድርገ ነው impress ማድረግ አድርገ ነው ስንሄድ ግን ሁሉም ሰው ያለውን ነገር ይዞ ይወጣል። ቅድም እንዳልኩት ነው። አሁን ሀብት ያለው በሀብቱ ሊሆን ይችላል date ማድረግ የሚፈልገው። ወሬ መሀል ላይ ትንሽ ስራ እኮ ይበዛል፣ ያው ገቢው ጥሩ ነው እንጂ ሊልሽ ይችላል። ማለትም ሊነግርሽ ይሞክራል፣ impress ሊያደርግሽ ይሞክራል። ችግሩ ምንድነው? አንቺ የገቢ ጉዳይ የፋይናንስ ጉዳይ ያንን ያህል የሚያሳስብሽ ከሆነ ያን ጨዋታ ቆመበት።
ጉዳይ ካልሆነ
ከዛ በኋላ በምንም እንዴት ነው የሚጫወተው?
በጣም አስቸጋሪ ነው የሚሆነው።
በእውቀት በተማረው ትምህርት ከሆነ impress ሊያደርግሽ የሚሞክረውም እንደዛ። Impress ማድረግ የሚባለውን ሀሳብ ካልተው ነው በጣም አደገኛ ሀሳብ ነው።
ምንድን ነው?
አላማው ምንድን ነው? Special connection አለ ወይ? እሱ መኖርና አለመኖር እንዴት ነው የማውቀው? የመዋደድ የመተዋወቅ ስሜት አለን ወይ? እሱን ማየት serious። ምክንያቱም እኔ ማምነው ብዙ ሰው date ያደርጋል ብዬ የማስበው፣ ለተለያየ ዓላማ date ሊደረግ ይችላል፣ ግን ብዙ ሰው date ያደርጋል ብዬ የማምነው የማስበው የፍቅር ግንኙነት ለመመስረት ነው ብዬ አስባለሁ።
ሊያሳድገው ነው።
የፍቅር ግንኙነት ለመመስረት እና ወደ ጥሩ ትዳር ለመሄድ ነው ብዬ ከሆነ ማምነው የመጀመሪያ ቀን ጀምሮ special connection መኖሩን ማየት አለባቸው። Unconditional love መኖሩን ማየት መቻል አለባቸው። Actually እናወራዋለን ሌላ ጊዜ፣ unconditional love እና conditional love እንዴት ማስታረቅ እንደሚቻል እናወራዋለን። ግን special unconditional love መሰረቱ special connection ነው። That's it። እናትን ሄደሽ ልጅሽን ለምንድን ነው የምትወጃት ብለሽ ብትጠይቂያት ልጄ ስለሆነች ነው የምትልሽ። Because special connection ስላላት ብቻ ነው የምትወዳቸው።
እውነት
ስለዚህ አንድ ሰው በስነ ስርዓት እንዳፈቀረ ማወቁን የምታውቂው ለምንድን ነው ያፈቀርከው፣ ለምንድን ነው የወደድከው ብለሽ ብትጠይቂው ከዛ ሰው ጋር የሚገርም ትስስር አለ፣ special connection አለ። እሱ እንዴት ነው እናብራራለን። So በዚህ መስፈርት ካልወሰድነው በጣም አደገኛ ነው የሚሆነው። ይህንን ለማየት ከሆነ ደግሞ የምንሄደው Date የምናደርገው አለ የለም፣ እንዴት ነው መፈጠር የሚችል ነገር ነው ወይ? የመጀመሪያ ቀን ማየት የምንችለው emotional connection አለን ወይ? Little bit ሳወራው comfortable ነኝ ወይ? ሳገኘው ደስተኛ መሆን እችላለሁ ወይ የሚለውን ነገር ከሆነ የምናየው በጣም relaxed የሆነ የ dating experience ይኖረናል። ወደ ሴቶችና ወንዶች ጉዳይ ስንመለስም አደገኛ የሚሆነው ያልኩት ለዚህ ነው። So ሴቶችን generalize ስናደርግ አንደኛ ሴቶችን አይደለም እየገለጽን ያለ ነው፣ የእኛን እይታና የእኛን experience ነው እየገለጽን ያለ ነው። ለዛ ነው መጠንቀቅ ያለብን። ወንዶችንም generalize ስናደርግ ወንዶችን አይደለም እየገለጽን ያለ ነው፣ የኛ ስለ ወንዶች ያለንን እይታ ነው እየገለጽን ያለ ነው። ስለዚህ ሴቶች ብሎ የሚናገር ወንድ ስለ ሴቶች አይደለም እያወራ ያለው፣ ሴቶችን እሱ የሚያይበትን መነጽር ነው እያሳየን ያለው። ወንዶች ብላ የምትናገር ሴት ወንዶችን አይደለም እየገለጸች ያለችው፣ ስለ ወንዶች እሷ ያላትን እይታ ነው እየገለጸች ያለችው። ስለዚህ እዚህ ጋር ነው ጥንቃቄ ያስፈልጋል የምንለው። Dating በጣም በጣም ጥሩና አስፈላጊ ነገር የሚሆንባቸው ጊዜያቶች አሉ፣ በተለይ ወደ ፍቅር ግንኙነት ለማደግ። እሱን ግን ጤናማና ትክክል አድርጎ ለመጓዝ ግን ክህሎት ያስፈልገናል። አንደኛ ነገር፣ ሁለተኛ ነገር ደግሞ በራስ መተማመን ያስፈልገናል። ሁለቱን ነገሮች መያዝ ከቻልን I think በጣም በጥሩ መንገድ መሄድ እንችላለን ብዬ አምናለሁ።
እውነት ነው። ብዙ ተምሬያለሁ። ያው ብዙ ጠይቄ አድክሜሃለሁ እንጂ ብዙ ሊመለሱ የሚችሉ ጥያቄዎች ደግሞ ያላነሳሁት ሊኖር ይችላልና ቢነሱ ጥሩ ነው ብለህ የምታስባቸው የቀረን ያላነሳሁት ግን ደግሞ ስለ dating ካወራንስ ይህንን ሳናነሳ ብናልፍ ንፉግነት ነው።
Yeah፣ በጣም ወሳኝ ወሳኝ የሚባሉትን ነገሮች በደንብ discuss አድርገናቸዋል honestly። ምክንያቱም ይሄ ነው መሰረታዊ ነገር ብዬ አስባለሁ። እና ከዚህ ፕሮግራም አሁን ሰዎችም ልክ ይህን ፕሮግራም አይተው ሲጨርሱ ግን ምንም trick፣ ምንም አይነት manipulation technique ምናምን አልተማርኩም። ድሮ ትዝ ይለኛል መጽሐፍ ስናነብ seduction መጽሐፎች እጅን ከኪስ ስትከት ደረት ሰፋ ያለ ስለሚመስል ሴት ልጅ የመማረክ እድል ከፍተኛ ነው አይነት
ለዛ ነው
አይነት እንዴ እኔ እንዲሁም እንድች ብዬ ነው የተቀመጥኩት።
ትዝ ብሎክ ነው።
እንዲህ አይነት trick ኦች ነው ብዙ ጊዜ ያሉት dating ላይ እና በ trick በ manipulation ነው ብዙ ሰው expect የሚያደርገው። ግን አሁን እንደዚህ አይነት trick ኦች አይደሉም ያሉት። አንድ በመጀመሪያ ራስን መረዳት፣ ራስን ማወቅ፣ ስለ ራስ ያለንን ግምትና ሁኔታ በደንብ መገምገም። ሁለተኛ ምንድን ነው የምፈልገው የሚለውን በደንብ መረዳትና ማወቅ። ከዛ ደግሞ ከሌላው ሰውስ ምንድን ነው የምፈልገው፣ ከኔ ብቻ ሳይሆን ከሌላ አጋሬ ሆና የምትመጣው ሴት ጋርስ ምንድን ነው የምፈልግ የሚለው ነገር ማወቅ፣ መለየት። ከዛም ሲቀጥል ያለው ወደ dating ስንገባ ደግሞ በጣም በአንዴ አሁን ብዙ ሰው date የሚያደርጉ ሰዎች አሉ አይደል? ሶስት፣ አራት፣ አምስት ሰው ምናምን date የሚያደርጉ። ከዛ ደግሞ ወጣ ሲልም ደግሞ በቃ ቶሎ እንደ መስፈርት check check አድርገው ይሄ አይሆንም ቶሎ ከጊዜ ጋር ነው መሄድ ያለብህ አይነት ሩጫ መሆን የለበትም። በተቻለ መጠን በጣም ተረጋግተን ምንድን ነው የምፈልገው፣ ምንድን ነው ማድረግ ያለብኝ የሚለውን ነገሮች አውቀን ብንሄድ በጣም ጠቃሚ ነው ብዬ አስባለሁ። ካልሆነ የጊዜም የ energy ም የብዙ ነገር ወጪና ብዙ ድክመት ድካም ነው የሚሆነው ብዬ አምናለሁ። So የኛም ይሄን ፕሮግራም ሲያዩ ሰዎች እንዲማሩ የምፈልገው ነገር ይሄንን ነው። More በጣም በጣም ከምንም ነገር በላይ ይሄ የመዋደድ ነገር መኖሩ እንዴት ነው የማየው፣ እንዴት ነው የማውቀው የሚለውን ነገር more እሱን ቅድሚያ የሚሰጡ፣ ከዛ ይሄን መዋደድ ደግሞ ለማስቀጠል ይሄን ነገር ካለ እሱን ነገር ደግሞ ለማስቀጠል ምን ባሟላ ጥሩ ነው፣ ምን ባደርግ ጥሩ ነው የሚለውን ነገር የዛኔ ቢያዩት፣ ግን ምንድን ነው ይዤ ወደ market ኡ እየመጣ ያለሁት የሚለውን ነገር ብቻ ካዩት የገበያ ጉዳይ ብቻ ስለምናደርገው እኔ ይዤ የመጣሁት ይሄንን ነው። አንዳንድ ሰው እኮ ወደ ገበያው ወደ what are you bringing to the market ይላሉ። በዛ ብቻ መለኪያ አይደለም ይሄ። ስለዚህ እኔ ይዤ የመጣሁት ብዙ ነገር ነው ብዬ ሳምን ሌላኛውም ሰው ብዙ ነገር ይዞ መምጣት አለበት። ሲጀምር በምን መለኪያ ነው አንድን ነገር ትልቅ ነው ትንሽ ነው የምንለው? አንድን ሰው ይሄኛው በጣም ትልቅ ትልቅ ለ dating ብዙ ወሳኝ የሚባል ሰው ነው፣ ይሄኛው ደግሞ ብለን በምንድን ነው የምንለካው? እንደየሰውም ይለያያል እኮ። እኔ በጣም value የማደርገው ነገር መንፈሳዊነትን ከሆነ የፈለገ ለምን ስልጣን፣ ገንዘብ፣ ኃይል ምናምን አይኖረውም ያነ ሰው ወይም ያቺ ሴት፣ ምንድን ነው value የማደርገው የሚለውን ጥያቄ ነው በዛ ልክ ነው የማየው። እና I think ሰዎች የሚፈልጉትንም የሚመስላቸውንም ደስተኛ የሆኑትን ነገር ማግኘት ይችላሉ። በጣም ፍቅርን ማግኘት ማንም ሰው ይችላል፣ ይገባዋልም ብዬ አምናለሁ። እንዲያገኙ ግን ለራሳቸው honest መሆን አለባቸው። እውነቱን ለማየት፣ ለማሰብ፣ ለመጋፈጥ ፈቃደኛ መሆን አለብን።
እውነት ነው። ራስን መሆን ይሄ ያሳጥረዋል ጉዞውንም። ብዙ ሄዶ ደክሞ ሰው መና ከሚቀርና trick ደግሞ ቢኖር ቀድመህ የምትነግረኝ ለእኔ እንደሚሆን በማመን እና ተመልካቾች እውነቱን ነው። በቃ ራስ መሆን ነው፣ be yourself ነው ያልከው፣ እንሆናለን። ጌታ እንደ ሁልጊዜው በጣም ነው ማመሰግንህ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። እንደ ተባባልነው በሌሎች topic ያስፈልጋሉ፣ ያስተምራሉ የምንላቸውን topic ኦች ደግሞ በቀጣይ ይዘን እስከምንገናኝ መልካም ሳምንት እንላለን። ሰዋዊ show ነው። ሰው መሆን ደስ ይላል።